ሰላም እንደምን ዋላችሁ? ሁላችሁም ሰላም ውላችኋል ብያችኋለሁ። ሁላችሁም ሰላም ብያችኋለሁ ወገኖቼ፣ ሁላችሁንም። Okay፣ አንዴ okay፣ አንዴ share ላድርግ እናንተ ልበል። እንግዲህ ዛሬ ከፍተኛ ጦርነት ነው ያለን። መቼም ጦርነቱን ታውቃላችሁ። የዛሬው እንደምጠብቁ በቃለሁ። በጣም ከፍተኛ የሆነ ነገር እየጠበቃችሁ ነው። ትላንትና post ስለተደረገላችሁ እንግዲህ ይሄንን ወዳችሁ አንዴ post ላድርግና 5 ደቂቃ፣ ያው 5 ደቂቃ። Okay፣ በአጠቃላይ እንግዲህ 5 ደቂቃ ልዩ እንትን አለን፣ ልዩ ዝግጅት አለን ከአጀንዳ በፊት ማለት ነው። ከአጀንዳ በፊት 5 ደቂቃ ልዩ ዝግጅት አለን። እችን 5 ደቂቃ 5 ደቂቃ መሙላት የለባትም። በ3 ደቂቃ ውስጥ ለመጨረስ እንሞክራለን። ሰለሞን ተካልኝ ማን ነው? ሰለሞን ተካልኝ በአጠቃላይ ማን ነው? ይህ ሰው ማለት በአጠቃላይ እናት ሀገራችን ኢትዮጵያ ላይ በአጠቃላይ ሳንጃ የሰካ ሰው ነው። ሳንጃ ከሰካ ሰው ጋር በቃ እኔ ከኦሮሞና ከአማራ ነው የተወለደው። እኔ ኦሮሞም አማራም አይደለሁም። እኔ ኢትዮጵያዊነትን አልፈልግም። እኔ ሊቀ ሰይጣን ወያኔነት፣ እኔ ሊቀ ሰይጣን ወያኔነት ከጥቁር ሙሶሎኒ በላይ መሆን ያለብኝ ብሎ ባንዳነትን የመረጠ አደባባይ ላይ የዘመናችን የትልቅ ትንሽ ታሪክ ተወቃሽ ታሪክ ተወቃሽ። በነገራችን ላይ እናትየውን ትላንትና የተናገርኩት ይቅርታ ጠይቃለሁ። ምክንያቱም እናትየው ታሪኩን ሰምቻለሁ። እንግዲህ ይሄ ሰው ማለት በአጠቃላይ ይሄ ሰው የት ነው የተወለደው? ይሄ ሰው ኢሉባቦር ከጎሬ 38 ኪሎ ሜትር ላይ፣ ከጎሬ ወደ ቡሬ መድረሻ ላይ 38ኛ ኪሎ ሜትር ላይ አቶ ተካ ከወይዘሮ ታደሉ ወለዱት። ቡሬ አካባቢ የሆነች ቀበሌ ያለች እዛ ላይ ነው የተወለደው። አባትየው በቀዳማዊ ኃይለሥላሴ ጊዜ ዶሮ ሰርቆ በቀበሌ እንግዲህ በቀበሌ ድረስ የተከሰሱ፣ ከዛ በኋላ ለቀው ጥሎ ወደ በደሌ የመጡ እና ከዛ በኋላ ወይዘሮ ታደሉ ስድስት ልጆች ወለዱ ከሱ ጋር ማለት ነው። ሁለት እንግዲህ እዚህ ጋር የተወለዱ ልጆች ጮራ እንትን በደሌ ከተማ ማለት ከኛ ከተማ አጠገብ ያለች ነች። እንግዲህ አራት ልጆች እንግዲህ እዚህ ጋር ስለ ልጆቹ እናነሳ። መጀመሪያ ስለ እሱ እንትን ስለ እንትን አንደኛው በደሌ ላይ አሸብር የሚባለው ያው እኔ ራሴ በአይኔ ያውቀዋለሁ። ሎተሪ ሲሸጥ ነበረ። ሎተሪ ሲሸጥ የነበረ አጂፒ ፊት ለፊት ላይ ሎተሪ ሲሸጥ የነበረ። እናትየው እንግዲህ በአጠቃላይ እናትየው በጣም እንትን የምንትን በጣም ያበሽ ትንሽ እንትን ቃልን መናገር አያስፈልግም። በአጠቃላይ በሆነ ነገር ተንከራቶ ስቃይ መከራቸውን አይቶ ምን ብሎ በድህነት ማቆ ምን ብሎ ወይዘሮ ታደሉ እንግዲህ ትንሽ መድኃኒት ምናምን ተሰርቶባቸዋል ይባላል፣ ወሬ ወሬ ነው። እና በተለይ በአረቄ ምናምን ራሳቸውን ያደነዘዙ ምናምን በጣም ተንከራቶ የሞቱ ናቸው። የሰለሞን ተካልኝ እናት በጣም ስቃይ መከራ በቃ በአጠቃላይ አረቄ እንትን ብሎ እንደዛም ሆኖ ግን አምስቱ ልጆቹ ተንከራተው ያሳደጉ ናቸው። አሸብር የሚባለው ሎተሪ ሲሸጥ የነበረው አሁን እንትን እንግዲህ ይሄ የእናቱ እንግዲህ በአጠቃላይ ይሄ ሰው የሱ ወንድም ነው። ይሄ ልጅም አሁን ወደ አዲስ አበባ ገብተዋል። የእንጀራ አባቱ የነበረው አበባው የሚባለው ይሄ የዛሬ 2 ወር ሞተዋል። እሱ የእንጀራ አባቱ ማለት ነው። በአጠቃላይ እንግዲህ የእናቱ እንደዚህ ነው። Okay፣ ወደ ራሱ እንመለስ። ወደ ራሱ ወደ አሜሪካ ህይወቱ እንመለስ። ይሄ ሰው የዛሬ 12 ዓመት አካባቢ ነው ወደ ሊቀ ሰይጣን ወያኔ ራሱን transform አድርጎ የገባው። Okay፣ የዛሬ 12 ዓመት አካባቢ ላይ፣ የዛሬ 13 ዓመት አካባቢ ላይ ነው ማለት ነው። ሰርጉ ከመደረጉ በፊት ሰርግ አግብተው ምናምን እንግዲህ እነ ታማኝ በየነ እነ በጣም ብዙ ዘፋኞች በነበሩበት እንግዲህ አጅሬ ገለባ ያው paid off አድርጎ ነው፣ በአጠቃላይ full paid off አድርጎ ሰርጉ ተሰረገ። ምን ተባለ? አገር ጉድ አለ። ከየት ሳንቲም አመጣ የሰው ምናምን፣ ምንም ሳንቲም የለውም ተብሎ የአገር ጉድ ተባለ። በአጠቃላይ በእጀ ዙር ሳንቲም ተሰጥቶት ማለት ነው። ከዛ በኋላ full payment paid off አውጥቶ ምን ሰርጉ ተሰረገ፣ የአገር ጉድ ተባለ። ከዛ በኋላ አራት ልጆች ወለደ። አራት ልጆች ወለደ። አራት ልጆች ሲወልድ የዛሬ 5 ዓመት አካባቢ ላይ ከሚስቱ ጋር ተለያየ። ከሚስቱ ጋር ሲለያይ እንግዲህ ሚስቱ አራቱን ልጆች ይዛ ወደ ዲሲ፣ አትላንታ ነው ሲኖር የነበሩት። ወደ ዲሲ ሁለት ቤት አለው። ከአትላንታ ለቃ ወደ ዲሲ ሄደች። አራቱን ልጆች ይዛ ወደ ቤተሰቦቿ ሄደች። እንግዲህ ከ5 ዓመት፣ የዛሬ 5 ዓመት መሰለኝ። አዎ። ከዛ በኋላ ከተወሰነ ጊዜ በኋላ ሁለት ቤት አለው። እንግዲህ ሊቀ ሰይጣን ወያኔ ነው ይሄን ሁለት ትልቅ ቤት የገዛለት። አንደኛው በጣም ትልቅ ነው፣ አንደኛው ትንሽ ነው። ይችኛዋ ሚስቱ ወደ አትላንታ ተመልሳ በፍርድ ቤት ተከራክራ በፍርድ ቤት የመጨረሻ ኡኡ ብላ አንደኛውን ትንሹን ቤት ፍርድ ቤት ወሰነላት፣ የአትላንታ ፍርድ ቤት፣ የልጆች እናትም ስለሆነች። ከዛ በኋላ እንግዲህ አጅሬ ገለባ አትላንታ ውስጥ ያለውን ሱቁን ደግሞ ማለት ነው ማንም ሰው ይሄ የባንዳ ልጅ እዚህ ቤት ማንም ሰው ገብቶ የገዛ ውግዝ ከመ አርዮስ ሲባል ማንም ሰው ገብቶ እዛ shop ላይ አይጠቀም። ውግዝ ከመ አርዮስ የተባለ፣ የተረገመ የተባለ፣ እዛ ቤት የረገጠ የሄደ የገባ ውግዝ ከመ አርዮስ የተረገመ ተብሎ መጨረሻ ላይ በኪሳራ shop ኡን የሸጠ ነው አትላንታ ላይ። እንግዲህ አጅሬ ገለባ በአጠቃላይ በበሽታነት ትንሽ የአእምሮ ጭንቀት ያለበት ሰው ነው። ይሄ የታወቀ ነው። ሁለተኛ በጣም ትንሽ የሆነ፣ በቃ መናገር ብቻ ሳይሆን በጣም ትንሽ የሆነ ሰው ነው። ይሄንን ነው የምለው። እንግዲህ ትንሹ ልጁ ያው እንግዲህ የ13 ዓመት ልጅ ነው። እንዳገባ ነው ወዲያውኑ የተወለደው። በአጠቃላይ ልጆቹ ራሳቸው መከራ ስቃይ መከራ የሚያዩ ናቸው። በዚህ ሰው ጥፋት ልጆቹ መቀጣት የለባቸው። ልጆቹ ላይ ማንም ሰው ጣት እንዳይዝ እባካችሁ። ልጆቹ ራሳቸው ከእናትየው ጋር ተለያይቶ ምን ብሎ ስቃይ መከራ የሚያዩ ናቸው እና ማንም ሰው በዚህ ልጆቹ ራሱ ማንም ሰው እንዳይ አሜሪካ ያለው ይሄን ነው የምላችሁ። Thank you so much። እኛ ይሄን እንፈትሻለን። አንድ ሰው እናት ሀገራችን ላይ ሳንጃ ሲሰካ የት ነው የተወለደው? ማን ነው? ምንድን ነው? ከየት ነው? ምናምን ወዲያውኑ በፍጥነት ማለት በፍጥነት በብርሃን ፍጥነት የማጣራት አቅሙ አለን። ግን እኛ ዝም ብለን ሰው አይደለም። እናት ሀገራችን ኢትዮጵያ ላይ፣ እናት ሀገሬ ኢትዮጵያና ሕዝቦቿ ላይ ሳንጃ የሰካ ሰው በፍጥነት የማጣራት አቅሙ አለን። ይህን ነው የምልህ ሰለሞን ተካልኝ። Thank you so much። አንተ ማለት ያው በአጠቃላይ በቪዲዮም ከእንደገና ተዋርደህልኛል። እንግዲህ እግዚአብሔር ምን ይሳናል? ኢትዮጵያንና ሕዝቦቿን የነካ ሁሌም እንደተዋረዱ ናቸው ይላል። ስለዚህ እግዚአብሔር የተመሰገነ ይሁን። ፈጣሪ ሆይ ውሎ ሳያድር አንተ ሞት የላ ስለተዋረድክ አገሬና ኢትዮጵያ ሕዝብ ላይ ይኸውልህ፣ ሀገሬን የካደ፣ እናት ኢትዮጵያ ላይ ሽፍጥ የሰራ፣ ህዝቦቿን የሸጠ፣ ህዝቦቿን ለመሸጥ የሄደ መቼም ቢሆን መጋለጡ አይቀርም። ውሎ ሳያድር አንተ ተጋልጠሃል። የኢትዮጵያ አምላክ አጋልጠዋል። Thank you so much። ወደ አጀንዳችን እንመለስ። Okay፣ አጀንዳ 1። እንግዲህ የዛሬ አጀንዳ በጣም ጠንከር ያለ ነው። በጣም ብዙ ነገር እንደምትማሩበት እርግጠኛ ነኝ፣ አውቃለሁ። ብዙ አይነት ዝግጅት እንደምታደርጉም እርግጠኛ ነኝ፣ እረዳለሁ። Okay፣ እስቲ comment እንትን ልክፈትላችሁ። Comment። Okay፣ በጣም አሪፍ። አሁን ተስተካክለናል። አሁን አጀንዳ ስለሆነ ነው እንግዲህ communication ስላለ ነው። በጣም ብዙ ነገር እንደምትማሩ አውቃለሁ። የለውጥ ኃይሉ በጣም እንግዲህ የለውጥ ኃይል ማለት የዶክተር አብይ ቡድን ማለት በአጠቃላይ ይሄ ለውጥ ኃይል አንድ መኪና መሀል ላይ አቁሞ ያለ ፍሬን፣ ያለ እጅ ፍሬን ወይም ያለ ታኮ አቁሞ ይሄ ሊቀ ሰይጣን ወያኔ በአራቱም ኢትዮጵያ አቅጣጫና መጨረሻ ላይ አዲስ አበባ ላይ ሁላ በአጠቃላይ እንትን የሀገሪቱ የስጋት እንግዲህ በአራቱም የኢትዮጵያ አቅጣጫ የስጋት ቀጠና አድርጓል። አንድ ሀገር የስጋት ቀጠና አላት። የትኛው ማንኛውም መላ ሀገር ይሄ ሊቀ ሰይጣን ወያኔ በአራቱም የሀገሪቱ አቅጣጫና በአዲስ አበባ ሁላ የስጋት ቀጠና፣ አምስተኛ የስጋት ቀጠና አድርጎ ሲያይ የለውጥ ኃይሉ አንድ መኪና ሜዳ ላይ አስቁመ ያለ እጅ ፍሬን ያለ ታኮ አቁሞ ሊቀ ሰይጣን ወያኔ እንዲፏልል እንዲፏልል በመላ ሀገሪቱ ላይ እልቂት እየሆነ እልቂት ምናምን እያለ እንዲፏልል አድርጎት መጨረሻ ላይ የስጋት ቀጠና ብሎ ያስቀመጠው ራሱ እንደ ሉዓላዊ ቆጥሮ ማይጨው ላይ ከ60,000 በላይ ሰራዊት አከማችቶ የለውጥ ኃይሉን ለመዋጋትና የኢትዮጵያ ሕዝብ ለመዋጋት ዝግጅቱን ጨርሷል።
እንግዲህ ማይጨው ማለት በወሎ በኩል ነው። የስጋት አቅጣጫ ማንኛውም ራሱን ሉዓላዊ አገር ቆጥሮ ምን እየሰራችሁ ነው አላችሁ? እስቲ ልብ ብላችሁ ስሙ። እኛ ትልቅ መረጃ ይዘን መጥተናል። የኢትዮጵያ ሕዝብስ አላችሁ? እስቲ ካላችሁ እንግዲህ ዝም ብላችሁ በአጠቃላይ እቺ በትናንሽ ነገሮች ከመናከስ እና ከእንትን ከማለት እኛ በአዲስ አበባ ጉዳይ ላይ ጠንከር ያለ ጉዳይ፣ ጠንከር ያለ የማያዳግም ነገር እንናገራለን። ዛሬ የማያዳግም መመታት ማንንም ሰው እንላቀቅም። እኛ ዛሬ በአዲስ አበባ ጉዳይ ላይ አምስተኛ የስጋት ቀጠና ሆኖ የኢትዮጵያ ሕዝብ ከለውጥ ኃይሉ ጋር ቆሞ እንዳይደግፍ እንቅፋት የሆነበትን ረግጠን clear አድርገን መምታት አለብን። ስለዚህ የለውጥ ኃይሉ አደጋ ላይ ስለሆነ ማንኛውም የኢትዮጵያ ሕዝብ የአዲስ አበባ ጉዳይ clear ተደርጎ የለውጥ ኃይሉም clear አድርጎ የኢትዮጵያ ሕዝብን አሰባስቦ ለማይቀር ጦርነት ወደ ማይጨው ላይ ያከማቸው የስጋት ቀጠና ራሱን ሉዓላዊ አድርጎ ወደዛ መሄድ ነው። ስለዚህ ልብ ብለህ ስማን፣ የለውጥ ኃይል ወይ ገባ፣ አንተም ተበልተህ እኛንም እንዳታስበላን፣ የኢትዮጵያ ሕዝብ ከጎን እንዲሰለፍ አንተም ማድረግ ያለብህ እዛ ጋር የስጋት ቀጠናዎች ሁሉ እንዴት ማስተካከል አለብህ የሚለው ቁጭ ቁጭ እናደርግላለን። ትሰማናለህ። ይሄንን ነው የምልህ። ወደ አጀንዳችን ንግባ። እዚህ ጋር ይኸውልህ፣ እዚህ ጋር ማንንም ሰው መስማት አልፈልግም። አዲስ አበባ የአማራ ነው፣ የኦሮሞ ነው፣ የገለመሌ ነው ማለት አልፈልግም። እዚህ ጋር የምትል እንደዚህ አይነት አማርኛ የምትል ሰው ትወጣለህ። አዲስ አበባ የሁሉም ኢትዮጵያ ነች፣ የሁለቱ ብሔር አይደለችም። እዚህ ጋር እንዲህ አይነት comment ሰጣተ ለመሰዳደብ ስዕለው ቢላ ስዕለት የያዝክ ሰው ሁላ ገንጥዬ ገንጥዬ ያወጣለሁ። አባረ በለው ያንን አመፀኛ ተገንጣይ ወንበዴ የምለው እናንተ ላይ ወረዳል። ስለዚህ ኢትዮጵያ ይኸውልህ አዲስ አበባ የመላ የኢትዮጵያንና የአፍሪካ መዲና እንጂ የአማራም የኦሮሞም አይደለችም። ወንድም ለማንም ጥቅም አትሰጥም፣ ለማንም አታዳላም፣ ለማንም ምንም ነገር የምታደርገው ነገር እንደዚህ አይነት ቦምብ እዚህ ጋር ማለት ነው። ይሄ ትናንሽ ቦምቦችን ነቅለን ወጥተን ወደ ትልቁ ጦርነት ሄደን ከዛ በኋላ ማለት ነው ለሁላችንም የምትበቃ ኢትዮጵያ መመስረት ነው ያለብን። እዚህ ጋር እንደዚህ አይነት comment እሰጣለሁ ብትል እየነቀልኩ አወጣሃለሁ። ይሄን ነው የምለው። Okay፣ ወደ አጀንዳ እንሂድ። አንደኛ አጀንዳ፣ ሊቀ ሰይጣን ወያኔ ከ60,000 በላይ ሚሊሻና መለስ ሰራዊት ገንብቶ ለወራት በመቀሌ ሰማይ ስር ሲዶልት ኖሮ እንደተለመደው ደደቢት መደበቂያ መሸሸጊያው መንደርደሪያውና ማፈግፈጊያው አድርጎ ሲያበቃ የትግራይ ሕዝብ እንደ ሰብአዊ ጋሻ መጠቀሙ ሳያንሰው በኢትዮጵያ ሕዝብና በማዕከላዊ መንግስት ላይ በይፋ ባስተላለፈው የጦርነት አዋጅ መድመቂያነት የኢትዮጵያ ነገደ ነገዳት፣ እኛ ብሔር ብሔረሰብ አንልም፣ ያንተን ስም አንጠራለሁ ከዚህ በኋላ፣ ይቅርታ፣ ወደኋላ ልመለስ። በኢትዮጵያ ሕዝብና በማዕከላዊ መንግስት ላይ በይፋ ባስተላለፈው የጦርነት አዋጅ ማድመቂያነት የኢትዮጵያ ነገደ ነገዳት እና የፌዴራል የጎሳ ፖለቲካ አደረጃጀት መስመር ለሚመለከት የፖለቲካ ድርጅቶችን ከጎኔ ቁሙ የሚል ጥሪ ማስተላለፉ። ኧረ በለው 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 በለው፣ ሊቀ ሰይጣን ወያኔ ማንን የጠራው? የዘር ፖለቲካ እንትን ምናምን ከጎኔ ቁሙ። እሺ፣ እኔ ከኢህአዴግ ወጥቻለሁ ማለት ነው። እኔ ከኢህአዴግ ወጥቻለሁ። ከዚህ በኋላ በግልጽ ወይ ከሊቀ ጅኒ ጋር መቆም አለብኝ። ክልል ጥያቄ የሚጠይቁትን ነገር ነገር ዘርዘራቸውን በዘሬ ቆም ያለው የሚሉትን ከነሱ ጋር መቆም አለብኝ። ከዛ በኋላ እልቂት ፈጽሜ ወደ ብትር ስልጣን ይመጣለሁ። ኧረ ግድ የለህም፣ እኛ እነግርሃለን። እኔ ያለሁልህ እኮ፣ እኛ አለንልህ። ለማንኛውም ጽሁፍ ላንብብ ልድገምልህ እስኪ እዚህ ጋር ነጥብ ስላለ። ሊቀ ሰይጣን ወያኔ ከ60,000 በላይ ሚሊሻና ምልስ ሰራዊት ገንብቶ ለወራት በመቀሌ ሰማይ ስር ሲዶልት ኖሮ እንደተለመደው ደደቢት መደበቂያው መሸሸጊያው መንደርደሪያውና ማፈግፈጊያው አድርጎ ሲያበቃ የትግራይን ሕዝብ እንደ ሰብአዊ ጋሻ መጠቀሙ ሳያንሰው በኢትዮጵያ ሕዝብ እና ማዕከላዊ መንግስት ላይ በይፋ ባስተላለፈው የጦርነት አዋጅ መደበቂያነት ማድመቂያነት የኢትዮጵያ ነገደ ነገዳት እና የፌዴራሊስት የጎሳ ፖለቲካ አደረጃጀት መስመር ለሚከተሉ የፖለቲካ ድርጅቶች ከጎኔ ቁሙ የሚል ጥሪ ማስተላለፉ። Okay፣ ሁለተኛ አጀንዳ፣ በሊቀ ሰይጣን ወያኔ በበቂ ግዛት የተጠኑ ከፍተኛ ግብዓት የመደባቸው የጥቃት አቅጣጫዎች ወይም ዋና ኢላማዎች ናቸው ይላል። ሰሜን ምዕራብ ጎንደር፣ ራያ አላማጣ፣ ወልዲያ መስመር፣ አፋርን ይቅርታ፣ አፋርን ለመረምረምና በከሚሴ ባቲ በኩል፣ ይቅርታ ፈጥናለሁ ብዬ ነው አፌን ያዘው። አፋርን ለመረምረምና በከሚሴ ባቲ በኩል በደቡብ ኢትዮጵያ የተለያዩ አቅጣጫዎችና ነጥብ ቦታዎች፣ ሁሌ የማይበርድለት የውሃ ጥማቱ የሶማሌ ክልል ራሱ አዲስ አበባችንን ምርጥ የጦር ሜዳ ለማድረግ እያለከለከ መሆኑ፣ የማዕከላዊ መንግስት በአማራ ክልል ጎንደር ቅጽበታዊ ጠንካራ ኮማንድ ፖስት መቋቋሙ፣ የአማራ ህዝብ የኢትዮጵያን ህዝብ እና የኢትዮጵያን ሉዓላዊ በዘላቂነት የሚታደግ ፍጹም የማያዳግም ህዝቡን ያሳተፈ የጎንደር ግዛቶችን የማስመለስ ትልም ያነገበ እንቅስቃሴ ማድረግ ያለበት መሆኑ። ሶስተኛ አጀንዳ፣ የአዲስ አበባ ጉዳይ ለሊቀ ሰይጣን ወያኔ ትንፋሽ ማግኛ፣ የአዲስ አበባ ጉዳይ ለሊቀ ሰይጣን ወያኔ ትንፋሽ ማግኛ እና ማላገጫ፣ ለእኛ ኢትዮጵያን ግን ለውሻ እንደተወረወረ የመሻሚያ፣ ኧረ ምንድን ነው ጽሁፉን አንብቤ እንትን ጽሁፉን ጽፌ ጽሁፉን በደንብ አንብቤ ያልገባው እንትን አለ። Okay። የአዲስ አበባ ጉዳይ ለሊቀ ሰይጣን ወያኔ ትንፋሽ ማግኛና መላገጫ፣ ለእኛ ኢትዮጵያን ግን ለውሻ እንደተወረወረ የመሻሚያ ወይም የመወዛገቢያ አጥንት፣ bone of contention። እንግዲህ bone of contention ያው ይገባቸዋል። Okay፣ የአዲስ አበባ ጉዳይ ለሊቀ ሰይጣን ወያኔ ትንፋሽ ማግኛና ማላገጫ፣ ለእኛ ኢትዮጵያን ግን ለውሻ እንደተወረወረ የማሻሚያ ወይም የመወዛገቢያ አጥንት፣ bone of contention መሆኑ። የአዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ዋና መዲና ስትሆን ለማንም የምትሰጠው ልዩ ጥቅም የለም። እንዲሁም አዳልተህ የምትከለክለው ጥቂት ወይም ሽርፍራፊ ወይም ኢምንት መብት የለም። ኢምንት መብት የለም። Okay፣ ኢትዮጵያ የሁላችንም እንደሆነች ሁሉ አዲስ አበባ የሁላችንም ናት። አርሲ፣ ሲዳሞ፣ ባሌ፣ ሐረርጌ፣ ጋሞ፣ ጎፋ፣ ከፋ፣ ኢሉባቦር፣ ወለጋ፣ ሸዋ፣ ወሎ፣ ጎጃም፣ ጎንደር፣ ኦጋዴን፣ አፋር፣ አሰላ፣ አዋሳ፣ ጎባ ሮቤ፣ ሐረር፣ አርባ ምንጭ፣ ጅማ፣ መቱ፣ ጎሬ፣ ነቀምት፣ ሐረር፣ ድሬዳዋ፣ ደብረ ብርሃን፣ ደሴ፣ ደብረ ማርቆስ፣ ባህር ዳር፣ ሰመራ፣ ደብረ ማርቆስ፣ ጎንደር፣ ትግራይ፣ መቀሌ የሁላችንም እንዲሆኑ ሁሉም የአዲስ አበባም ያለ አድሎ፣ ያለ ልዩ ጥቅም ወይም ትንሽ ወይም ትልቅ የወል የሀብታችን ናት። እንግዲህ የወል ማለት የሁላችንም ሀብት ናት ማለት ነው። Okay፣ እንግዲህ ወደ ዋና መጀመሪያ እንሂድ። Okay፣ ሊቀ ሰይጣን ወያኔ በአጠቃላይ ከ60 ሺህ በላይ ሚሊሻና ምልስ ሰራዊት ገንብቶ ለወራት በመቀሌ ሰማይ ስር ሲዶልት ኖሮ እንደተለመደው ደደቢት መደበቂያ መሸሸጊያው መንደርደሪያው እና ማፈግፈጊያው አድርጎ ሲያበቃ የትግራይ ህዝብ እንደ ሰብአዊ ጋሻ መጠቀሙ ሳያንሰው በኢትዮጵያ ህዝብ በማዕከላዊ መንግስት ላይ በይፋ ባስተላለፈው የጦርነት አዋጁ ማድመቂያነት የኢትዮጵያ ነገደ ነገዳት እና የፌዴራል ጎሳ ፖለቲካ አደረጃጀት መስመር ለሚከተሉ የፖለቲካ ድርጅቶች ከጎኔ ቁሙ የሚል ጥሪ ማስተላለፉ ይላል። Okay፣ እዚህ ጋር እንግዲህ ወደ ዋና point እንምጣ። ለምንድን ነው ሊቀ ሰይጣን ወያኔ ባለቅ ተስፋ በቆረጠበት ሰዓት ላይ ይሄን መግለጫ ወጣ? በቀደም ምን ለማለት ፈልጎ ነው? ምንድን ነው አላማው? አላማውን በዝርዝር ቁጭ ቁጭ ማድረግ አለብን። አላማው አንደኛ እንግዲህ ምንድን ነው? አንደኛ አምስት ነጥቦች አሉት፣ ወደ ስድስት ነጥቦች ናቸው። የመጀመሪያ ይሄን ነገር በአጠቃላይ ይሄንን መግለጫ አውጥቶ ከጎኔ ቆሞ ሲል የኢትዮጵያ ሕዝብ ሆይ እያለ ነው። 27 ዓመት ሙሉ የግፍ ዝናብ ሳዘንብባችሁ ነበር። እስቲ አንድ እድል ስጡኝና የግፍ በረዶ ላዝንብባችሁ፣ ብልታችሁን አኮላሽቼ ከእንደገና እናንተም ቢላ ስላችሁብኝ መጣችሁ። አሁን ግን ብልታችሁን እድል ስጡኝና የግፍ በረዶ እያዘነብኩ ብልታችሁን ልቁረጥ፣ አይናችሁን ጎልጉዬ ውጪ ላውጣ፣ ምላሳችሁን ቆርጬ ይኸውልህ ጥርሳችሁ ላይ ላስቀምጥ። ይሄንን ነው እያለ ያለው።
ሊቀ ሰይጣን አንድ እድል ስጠኝ፣ ከእናንተ ጋር ከሁላ ከጎኔ ቁሙ፣ የኢትዮጵያ ሕዝብ ከጎኔ ቁሙ። ምን አይኑን በደም አጥቦማል። ደብረ ጽዮን እኮ አንተ ደብረ ጽዮን ቅዠትህ እኮ ይገርመኛል። ኦኬ፣ እዚህ ጋር አንድ ነገር አለ። ይሄ ውስጥ ለውስጥ ቅስቀሳ፣ የውስጥ ለውስጥ ቅስቀሳ መስራትን፣ ድጋፍ የማሰባሰብን ሙከራ አካሄድ ምኞትን ከፍ ያለ መሆኑን ያሳየናል። እዚህ ጋር ውስጥ ለውስጥ ቅስቀሳ መስራትህን፣ ድጋፍ የማሰባሰብ ሙከራህን፣ ያን የበቃ ምኞትህን ከፍ ያለና ከፍ ያለ መሆኑ እዚህ ጋር ያሳያል። እዚህ ጋር ምንድን ነው ከፍ ያለ? ስድስት ነገር አለ። አንደኛ ሊቀ ጅኒ ኦነግ የመገንጠል ራእዩ አለ። የመገንጠል ራእዩ ራሱ ከዚህ በኋላ ኦሮሚያን ይዤ መገንጠል አለብኝ የሚል ህልም እውን ጽፎት ቁጭ ብሎ የተቀመጠ ነው። ይሄ አንድ ሊሰመርበት ይገባል። ሁለተኛው ሊቀ ጅኒ ኦብነግ ደግሞ አለ። እሱም ሊቀ ጅኒ ነው። ኦብነግ በሶማሌ በኩል እሱም የመገንጠል ራእዩ እንደሱ እንደ ሊቀ ጅኒ እንደ ሊቀ ሰይጣን እሱም ሊቀ ጅኒ ኦብነግ ይባላል። ይሄኛው ሊቀ ጅኒ ኦነግ ይባላል የኦሮሞ፣ የሶማሌ ደግሞ ሊቀ ጅኒ ኦብነግ ይባላል። እነዚህ ሁለት ሊቀ ጅኒዎች አሉ። ሊቀ ሰይጣን ወያኔ አለ፣ ሊቀ ጅኒ ኦነግ። ኦኬ፣ ሶስት ሁለት በሉልኝ። በደቡብ አንዳንድ ቦታዎች የግፈኛው ሽጉጤ አለ ሰንሰለት። እዚሁ ጋር አሁንም አራተኛ የምናነሳው የዛ ቦጅባጫ የቦጅባጫው ካሱ ኢላላ ሰንሰለት አለ። አምስተኛ የምናነሳው የስራጅ ፈርጌሳ ማለት የግራጫው፣ እንግዲህ ይሄ ግራጫ በቅሎ የሚባለው ስሙ ግራጫ በቅሎ ነው። ስራጅ ፈርጌሳ ታውቃላችሁ። እኔ ደጋግሜ ስሙን ነግራጫ። የስራጅ ፈርጌሳ ማለት ያው ግራጫ በቅሎ ማለት የግራጫ በቅሎ እንግዲህ ደግሞ ተስፈኞች የግራጫ በቅሎ ሰንሰለት ደግሞ ተስፈኞች ይህ ክልል እንሁን፣ ክልል መሆን አለብን። በቃ ማለት በአጠቃላይ እነዚህ ተስፈኞች አሉ፣ ክልል መሆን አለብን የሚሉ እነዚህ ስድስት ናቸው። ሰባተኛ ወደ አማራ ደግሞ እንሂድ። የቅማንት ኮሚቴ ደግሞ አለ። የቅማንት ኮሚቴ አለ። እነዚህም አሉ። እነዚህ አሁን የዘር ፖለቲካ ከኔ ጎን ቁሙ የሚለውን እያነበብኩላቸው ይኸውልህ፣ እዚህ ጋር በጣም ብስለት ያለው ምን እየተናገርኩ እንደሆነ እያንዳንዱ ነገር ማወቅ ይችላል። እነዚህ በቀደም መግለጫ ከጎኔ ይቁሙ፣ ከጎኔ ተሰለፉ፣ ከጎኔ ቁሙ ያለውን ልብ ብላችሁ እዚህ ጋር ሰባተኛ የቅማንት ኮሚቴ አለ። ስምንተኛ አሁንም የሶማሌ ክልል ላይ የአብዲ ኢሌ አለ። ያኛው ሊቀ ጅኒ ኦብነግ አንድ አለ መጀመሪያ ላይ፣ ሶስተኛ ላይ ተገለጸ። ራሱ የአብዲ ኢሌ የሶማሌ ክልል የአብዲ ኢሌ ርዝራዥ አለ። ስምንተኛ የአማራ ክልል የበረከት የመርገሚቱ ስምኦን አሽከር፣ የመርገሚቱ ስምኦን አሽከር እና አለምነህ መኮንን ላጮ አለ። የዘጠነኛ ማለት ኦህዴድ ውስጥ ማለት ኦህዴድ ውስጥ ጥላው የተገፈፈ፣ ቆሌው የተገፈፈ የአባዱላ መዋቅር ተስፈኛ አለ። እነዚህ እንዳለ ሆኖ እንግዲህ በአሁን ሰዓት በቀለ ገርባ፣ እነ ጀዋር መሐመድ፣ እነ ሕዝቅኤል ገቢሳ፣ እነ ጸጋዬ አራርሳ ስውር ተገዳዳሪ መሆን እንችላለን፣ እነሱም ራሳቸው እንችላለን ብሎ ማለት ነው መኮፎስ የሚገብዝ ቡድን ሲሆኑ፣ ያው እንግዲህ የኦሮሞ ሕዝብ እንደፈለገ ማሽከርከር ወይም ችቦ አርገን ማለት ነው፣ ችቦ አርገን ለመለኮስ በፈለግን ሰዓት ማስነሳት መወርወር እንችላለን በሚል ተስፈኛ ቡድን ደግሞ አለ። ይሄ ቡድን ደግሞ አለ። እነዚህ 11ዱ ቡድኖችን ነው ጥሪ ያደረገው የኢትዮጵያ ሕዝብ። እኛ እንደዚህ ተባልመን ነው የምንነግርህ። በእያንዳንዷን በነጥብ ቆጥረን ምን ብለን ምንድን ነው የኢትዮጵያ ሕዝብ ሆይ የትኛው እንዴት ነው ሳንጃ አለ? ይሄንን 11ዱን ቁጭ አድርገንላል። እንግዲህ ወገኖቼ መንግስቱ ኃይለማርያም፣ አብዮታዊ መንግስቱ ኃይለማርያም የተናገረው ነው። እኛ ምን አለ አንድ ነገር ንግግር የተናገረው ሰዎች የኢትዮጵያ ሕዝብ ለሰዎች እኛ ከሀያላን ሀገራትና ከ32 የተለያዩ ሀገራት ጋር እየተዋጋን ነው። አገሬ ኢትዮጵያ ከሀያላን ሀገራትና ከ32 የተለያዩ ሀገራት ጋር እየተዋጋች ነው። ወገኖች፣ ብታምኑም ባታምኑ እቺ ሀገር መክፈል ያለብንን መስዋዕት ከፍለን እናድን ነው የተባለው። ስለዚህ እነዚህ 11 ሁኔታዎች አሉ ማለት ነው። እንግዲህ ይሄንን ነው የምንላችሁ። ይሄ ነገር ስንላችሁ በአጠቃላይ ሊቀ ሰይጣን ወያኔ ለዚህ ነው ጥሪ ያደርገው። ከጎኔ ቁሙ፣ ድፍረቱ በል። 27 ዓመት ሙሉ የግፍ ዝናብ ሲያዘንብብን፣ ጥፍር ሲነቅል፣ ህፃናቱን ሲገል፣ እናት እርጉዝን ሲገል፣ እናት ልጅ ገሎ ሬሳ ላይ ሲያስለቅስ፣ እሬቻ ላይ እንደዛ አይነት እልቂት ፈጽሞ፣ ባህር ዳር ላይ እንደዛ አይነት እልቂት ፈጽሞ፣ ሎቄ ላይ እንደዛ አይነት እልቂት ፈጽሞ፣ ጋምቤላ ላይ እንደዛ አይነት እልቂት ፈጽሞ፣ ወልቂጤ ላይ እንደዛ አይነት እልቂት ፈጽሞ፣ ህዝብን በእርስ በራስ በማጋጨት በበርሜል ጥፋት እልቂትን እያቀባበለ መፈናቀልን የመጀመሪያ ጊዜ አስተምሮ በዘረኝነት እኔ የከሌ ዘር ነኝ፣ እኔ የከሌ ዘር ነኝ ብሎ ከፋፍሎን ድንበሬ ከዚህ ወደዚህ ያንተ ነው፣ ይሄ የኔ ነው እንድንል አድርጎን በዘረኝነት አቆሞን መጨረሻ ላይ አንድ እድል ስጡኝ፣ እኔ ማለት ነው ከማንኛውም የዘር ፖለቲካ ጋር ቆሜ እሰራለሁ። ማንኛውም ኢትዮጵያዊ ከኔ ጋር። ኢትዮጵያ የምትባለዋን ግን እንዴት አይሰቀጥጣችሁም ወይ? አይሸጥ ኢትዮጵያ ስትሉ ለእናንተ አይሰቀጥጥም? እናንተ ወራዶች፣ እናንተ የጭንገረዶች፣ እናንተ የሴጣን አባቶች፣ ኢትዮጵያ ሲል እንዴት ነው ሊቀ ሰይጣን ወያኔ ኢትዮጵያ የምለው? የኢትዮጵያን ሕዝብ 27 ዓመት ሙሉ እየመራ፣ የኢትዮጵያን ሕዝብ እየገደለ፣ የኢትዮጵያን ሕዝብ በስቃይ በመከራ እያሳየ የሚመራትን ሀገር ያቺ ኢትዮጵያ እያለ መሬቱን ሸንሽኖ ለአረቦች ለማን እየሸጠ እንዴት ነው ዛሬ ይሄ ቡድን ይሄ የኢትዮጵያ ሕዝብ ከጎን እንዲቆም የሚለው? ምን አይነት ድፍረት ማላገጥ ነው የተያዝከው? መግለጫውን ስትሰጥ ምን ማለት ነው? Okay፣ ገብቶናል። ክልል ካልሰጠን ብሎ በተስፋ ቀቢስ፣ አዎ okay፣ ገብቶናል። ሊቀ ጅኒውን መጥራት፣ ሊቀ ጅኒው ኦነግን መጥራት፣ አዎ ገብቶናል። ሊቀ ጅኒው ኦብነግ የሶማሌ መጥራት የመገንጠል ራዕይ ምናምን፣ አዎ ገብቶናል። ሁሉንም ቁጭ ቁጭ አድርገንላል። ሁሉንም 11ዎቹንም የጠራቸውን እኛ የጠራሃቸው በውስጥ ማለት ነው። በውስጥ መጀመሪያ እንደተነጋገርን እናውቃለን። 11ዎቹ ውስጥ ለውስጥ ውስጥ ለውስጥ ቅስቀሳ መስራትህን በደንብ አድርገን እናውቃለን። ቅስቀሳ መስራትህን፣ ድጋፍ መሰብሰብህን፣ ድጋፍ ሰብስበሃል። ውስጥ ለውስጥ ቅስቀሳ ሰርተሃል። በመረጃ እናውቃለን። የደህንነቱ መረጃ ጠቅልሎ እኛ እጃችን ላል እኛ እኮ እናያለን። ግፍ የወለደ ትውልድ ማለት ማንኛውም መረጃ አገርን የሚጎዳ ተቀምጦ ያያል። 11ዱ ጋር ምን አይነት ግንኙነት ምን አይነት እንዳደረግ ማለት ውስጥ ለውስጥ ቅስቀሳ መስራትህን፣ ድጋፍ ማሰባሰብህን፣ ሙከራ እንግዲህ ማካሄድን ያው ምኞትን ከፍ ያለ መሆኑን በማየት ነው ይሄን ላይ ያደረከው። እንግዲህ የአንተ ቀቢጸ ተስፋ ሁለተኛ አጀንዳ ላይ ደግሞ ታየዋለህ። ሁለተኛ አጀንዳ ላይ ቁጭ አድርገን እንነግራለን። ምን አይነት ሰራዊት እንዲያስክ፣ እንዴት አድርገህ በአጠቃላይ እንዴት አድርገህ ጦርነት አወጅክ። በአጠቃላይ ማለት እኮ ይሄ ማለት በአራቱም አቅጣጫ በአራት አንድ ሀገር ይላል፣ ማንኛውም ሉዓላዊ ሀገር ይላል፣ በየትኛውም ይሁን የስጋት በቃ አንድ ሀገር የጦር በአጠቃላይ የስጋት ቀጠና አላት። አንድ ሉዓላዊ ሀገር የስጋት ቀጠና አላት ከጎረቤት ሀገር ጋር ማለት ነው። ይሄ የታወቀ ነው። ስለዚህ ይሄ የታወቀ ስለሆነ በአጠቃላይ ሊቀ ሰይጣን ወያኔ ምን አደረገ? በአራቱም የኢትዮጵያ አቅጣጫ የስጋት አቅጣጫ ያደረገው ሊቀ ሰይጣን ወያኔ ነው። ራሱ ሊቀ ሰይጣን ወያኔ ነው። አሁን አምስተኛ የስጋት ቀጠና አደረገ አዲስ አበባ አምስተኛ የስጋት ቀጠና። በአጠቃላይ ይሄን የስጋት ቀጠና ስታደርግ አንተ ሊቀ ሰይጣን ወያኔ ምንድን ነው የስጋት ቀጠና ብለህ ያስመጡ ራስህ ላይ ትግራይ ክልል ላይ አንድ ጥይት አይተኮስም፣ እርስ በራስ አትያለ በወቅት አትመጣ የስጋት ቀጠና ብለህ ያስቀመጥከው በወሎ መስመር የስጋት ቀጠና ብለህ የፌዴራል መንግስትን ለመውጋት እና እየተንደረደርክ እንግዲህ 11ዱ ጋር እንዴት ይኸውልህ፣ 11ዶቹ ጋር ተነጋግረህ ጨርሰሃል። ውስጥ ለውስጥ ሁሉን ነገር እንደተነጋገርክ 11ዶቹ ዝርዝር አድርጌያለሁ፣ በትንትን አድርጌ ነግሬሃለሁ። አንተ አሁን በስጋት ቀጠና ብለህ ያዝከው በወሎ በኩል ማጮ ላይ ያከማቸው እስከ 60,000 በላይ የሰራዊት ከሰራዊት መልስ ሚሊሻዎችን ሚሊሻዎችን አዘጋጅተን ብለህ ማጮ ላይ ሰራዊቱን አከማችተህ ማቁማል። ማጮ ማለት በአጠቃላይ ወደ በወሎ በኩል የእንትን በአጠቃላይ ወደዛ ያዞረው በወሎ በኩል በማጮ በአጠቃላይ ራሱን ሉዓላዊ ሀገር እኮ ነው። ትግራይ ሉዓላዊ ሀገር አድርጎ የስጋት ቀጠና ብሎ በወሎ በኩል ማጮ ላይ 60,000 በላይ ሰራዊት አከማችቶ የፌዴራል መንግስትን እየተንደረደረ ትላልቅ መሳሪያ ከቻይና ጋር ገዝተዋል። ከቻይና የትላልቅ መሳሪያ ራሱ ማለት ነው ወገኖች፣ እዚህ ጋር ሁላችንም አብድናል እኮ። በ black market ስልክ የነበር ነው እኛ ኢትዮጵያውያን ከአሜሪካ ዶላር በ black market የምንልከው፣ ከእንግሊዝ በ black market በፓውንድ የምንልከው፣ ከተለያዩ አውሮፓ ሀገሮች በዩሮ ስትልክ የነበርከው ገንዘቦቹ በዩሮ ስትቀር ዩሮ እንትን አውሮፓ ላይ ይቀራል። ምንም ችግር የለውም። ወያኔ የኢትዮጵያ ብር ለዘመዶች ይከፍልልሃል። የእንግሊዝ ገንዘብ እንዳለ በ black market ስልክ እንግሊዝ ገንዘብ እዚህ ይቀርና ምን ይሆናል? ለአንተ ለዘመዶች ሊቀስተ ወያኔ ብር ይሰጥልሃል። ችግር የለውም። ከአሜሪካ ሀገር ዶላር ስልክ ዶላሩ አሜሪካ ይቀመጥና ለአንተ ምንም ችግር የለውም። ሊቀስተ ወያኔ ለዘመዶች ምን ያደርግልሃል? በብር ይሰጣል። ችግር የለበትም። ከመላው አረብ ሀገር የአረብ ሀገሮችን በ black market ስልኩ ለእናንተ ምንም ችግር የለውም። ለዘመዶቻችሁ በገንዘብ ይልክለ። ይሄ ሁላ ኤጀንቶች በ black market የሚሰሩ የነዚህ የጭንገረዶች አስመሳይ የእነሱ ሰንሰለቶች ናቸው። እዚህ ጋር ምስጢሩ አለ። ምስጢሩ ምንድን ነው? እነዚህ ብሮች ተሰብስበው ከአሜሪካ ዶላሩ አሜሪካ ላይ የቀረው ዶላሩ ይሰበሰብና እንግሊዝ ላይ ያለው ፓውንዶቹ ይሰበሰብና አውሮፓ ላይ ያለው ይሰበሰብና ወዴት ይሄዳሉ? ወደ ቻይና ሀገር ይላካል። ቻይና ሀገር ተልኮ ምን ይሆናል? ቻይና ሀገር እየተከማቸ ምን እያለ የተለያዩ የጦር መሳሪያ የቻይና ሀገር መንግስት ጋር የጦር መሳሪያ አምራች ጋር እዛው ብሩን transform አድርጎ ትላልቅ መሳሪያ ገዝቶ በሱዳን ፖርትላንድ አድርጎ በወልቃይት ወደ ትግራይ አስገብተዋል። ወደ ትግራይ አስገብቶ ወገኖቼ ይህ መሳሪያ የስጋት ቀጠና ራሱ እንደ ሉዓላዊ ሀገር ቆጥሮ የስጋት ቀጠና ብሎ ማጮ ላይ ከምሮ በ30 ሺህ 60,000 ወታደር በላይ ከምሮ ይሄንን የፌዴራል መንግስት ለመውጋት ተዘጋጅቷል። የፌዴራል መንግስት ደግሞ እሱ ራሱ ማለት ነው አንድ መኪና መሀል መንገድ ላይ የቆመች እጅ ፍሬን የሌላት፣ ታኮ የሌላት ባዶ መኪና አስቀምጦ እቺ መኪና እጅ ፍሬን ካልተያዘላት ወይ ድንጋይ ካልተቀመጠላት እቺ መኪና እንደፈለገች ትሮጣለች፣ እንደፈለገች የፈለገች ቦታ ትሄዳለች። እንደዛው ሊቄስታ ወያኔ ፍሬን የሌላት መኪና ወይም ደግሞ ታኮ ያልተደረገላት ይሄ እንደዚህ አይነት ሊቀ ሰይጣን ወያኔን እንደዚህ ለቀቀው። ሊቀ ሰይጣን ወያኔ በመላው ሀገሪቱ ላይ እንዲፏልልና በመላው ሀገሪቱ ላይ በአራቱም ማዕዘናት በአራቱም የኢትዮጵያ ማዕዘናት የስጋት አቅጣጫዎች ሆኖ መጨረሻ ላይ የግብዝነቱ ግብዝ ብዛት መሀል አዲስ አበባ ላይ ከ152 በላይ ዲፕሎማት ሀገሮች ኤምባሲዎች ያሉበት እዛ ላይ የስጋት ቀጠናውን አምጥቶ አዲስ አበባ ላይ ሰካ። ታዲያ የፌዴራል መንግስት ይቺ መኪና መሀል ሜዳ ቀውላላ ሜዳ ላይ ያለ ታኮና ያለ እጅ ፍሬን አቁሟት ይሄን ያህል እንዲፋልልብን ይሄን ያህል እንዲያላግጥብን ሲያደርግ የፌዴራል መንግስት በይቅርታና በፍቅር እንዴት ሀገር ይመራል? እንዴት ቆፍጥና አትልም? እንዴት ቆፍጥና አይልም የፌዴራል መንግስት? እንዴትስ እኛ መስዋዕት እኛ እኮ እንሞት እኮ ነው። እኛ ስልጣን አለፈልገው። እኛ ቀንና ሌሊት ስንሰራ ስንጮህ ምን ስንል እኛን ጥሩ ነን እንግባላ ስልጣን ፈልጋለን። የቀበሌ ተመራጭ መሆን አንፈልግ። አገራችን እናት ሀገራችን ኢትዮጵያ ላይ የተሰካውን ሳንጃ ለመንቀል እኮ ነው። እንደ ማንኛውም ሰው እኮ ሰርተን ማደር አላቃተንም። አይደለም ሰርተን ማደር ከዚህ ዩቱብ ላይ እንኳን ገንዘብ የማንፈልግ ልጆች ነን። በቃ monitor ያላረጉ። እሺ ታዲያ እናት ሀገራችን ላይ የሰካውን ሳንጃ አብረን ካለቀን ለሀገር ሳንቲም አያስፈልግም፣ ለሀገር ምንም ድጋፍ አያስፈልግም።
ታሪክን ለመስራት ሁላችንም እንነሳ። አገራችን እናት ሀገራችን ኢትዮጵያ ለትውልድ እናስተካከል፣ ለቅብብሎሽ እናስተላልፍ ስንል እናንተ እየቀለዳችሁ እንዴት ነው? ስለዚህ እዚህ ጋር ልታስቡበት ይገባል። ወደ ሁለተኛ አጀንዳ ገባለሁ። እኔ በሚገባችሁ ሁኔታ ነግራቸዋለሁ። ሊቄስታ ወየን okay፣ ወደ ሁለተኛ አጀንዳ እንግባ። እስኪ ወደ ሁለተኛ አጀንዳ እንግባና ሰዓት እንዳይሄድ ነው፣ 35 ደቂቃ። ምክንያቱም የአዲስ አበባ ጉዳይ በጣም ረጅም ስለሆነ ሰዓት እንዳይሄድ ነው። ሰዓት እንዳይሄድ ሰዓት ለመቆጠብ ነው። Okay፣ ይሄ ሲሆን okay፣ ወደ ሁለተኛ አጀንዳ እንሂድ። ሁለተኛ አጀንዳ ከባድ ነች። እንግዲህ ሁለተኛ አጀንዳ ከባድ ነች። Okay፣ ሁለተኛ አጀንዳ በሊቀ ሰይጣን ወያኔ በበቂ ጊዜ የተጠኑ ከፍተኛ ግብዓት የመደባቸው የጥቃት አቅጣጫዎች ወይም ዋና ኢላማዎች ናቸው። ነጥብ 1፣ ሰሜንና ምዕራብ ጎንደር። ነጥብ 2፣ ራያ አላማጣ ወልዲያ መስመር። ነጥብ 3፣ አፋርን ለመረምረምና በከሚሴ ባቲ በኩል። ነጥብ 6፣ በደቡብ ኢትዮጵያ የተለያዩ አቅጣጫዎችና ነጥብ ቦታዎች። ነጥብ 7፣ ሁሌም የማይበርድለት የውሃ ጥማቱ የሶማሌ ክልል። ነጥብ 8፣ ራሷ አዲስ አበባችን ምርጥ የጦር ሜዳ ለማድረግ እያለከለከ መሆኑ። ነጥብ 9፣ የማዕከላዊ መንግስት በአማራ ክልል ጎንደር ቅጽበታዊ ጠንካራ ኮማንድ ፖስት ማቋቋሙ። ነጥብ 10፣ የአማራውን ህዝብ፣ የኢትዮጵያን ህዝብና የኢትዮጵያን ሉዓላዊነት በዘላቂነት የሚታደግ፣ ፍጹም የማያዳግም፣ ህዝቡን ያሳተፈ የጎንደር ግዛቶችን የማስመለስ ትልም ያነገበ እንቅስቃሴ ማድረግ ያለበት መሆኑ። እዚህ ጋር ነጥቡን ለምን ትላለን? እዚህ ጋር ይሄ ነጥብ እዚህ መጨረሻ ላይ ለመናገር የምፈልገው ምንድን ነው መሰለህ? በአጠቃላይ የአማራ ህዝብ፣ የኢትዮጵያ ህዝብና የኢትዮጵያ ሉዓላዊነት በዘላቂያዊ የሚታደግ፣ ፍጹም የማያዳግም፣ ህዝቡን ያሳተፈ የጎንደር ግዛቶችን የማስመለስ ትልም ያነገበ እንቅስቃሴ ማድረግ ያለበት ስንል እኮ ዝም ብለን እኮ አለም ተረት ተረት እኮ እየነገርኩህ አለም ተረት ተረት እየነገርኩህ አለም። እዚህ ጋር ስነግርህ ማለት ኮማንድ ፖስት ስትል ህዝቡን ያሳተፈ ስንል ማንኛውም የጎንደር ህዝብን መሳሪያ ማስፈታት የለበትም። ለምን? የአማራ ህዝብ ጥያቄ፣ የጎንደር ሉዓላዊነት ጥያቄ ከተከዜ ማዶ ነው፣ ሊሰመርበት ይገባል። የአማራ ጥያቄ የራያ ጥያቄ ነው። የአማራ ጥያቄ የራያ የወልቃይት ጠገዴ ጥያቄ የሆነው የአብያላ ራሱ መመለስ አለበት ብለናል። እኛ ደግሞ እኛ ኢትዮጵያ ጆሶቱ ይሄ ሲሆን ህዝቡን ያሳተፈ ነው ስንል እኮ ኮማንድ ፖስት ህዝቡን ያሳተፈ ነው ስንል እዛ ጋር ሰራዊት የሰፈረበትን ሌላ ምስጢር እናውቃለን እኛ። ጎበዝ እሰየው፣ በሙሉ ኃይላችን መከላከያ ሰራዊቱን እንደግፋለን። ግን የጎንደርን ህዝብ ማሳተፍ አለበት የምንል ምስጢር አለን። ለምን? የአማራ ህዝብ ጥያቄ የታሪካዊ ሉዓላዊ የሆነ ከተከዜ ማዶ የራሱ ሊመለስለት ይገባል። ይሄንን ማሳተፍ ስላለበት ማንኛውም የአማራ ወጣት፣ ማንኛውም የአማራ ህዝብ መሳሪያ ለማስፈታት መሞከር ማለት የአማራ ህዝብ ከሰራዊቱ ጋር ሊሰለፍ አይደለም ሊቆም አይችልም። እራሱ ማለት እራሱ ሊቆምልህ አይችልም፣ ሊተባበርም አይችልም። ይሄንን አስረግጠን ነው የምነግርህ። ይሄ 10ኛ ነጥብ ላይ ነው፣ እመለስበታለሁ። ወደ ነጥብ 1፣ ወደ ነጥብ 1፣ 2፣ 3 ብዬ መለስ እመጣብሃለሁ። ስለዚህ ይሄ መጀመሪያ ላስረግጥና አንድ ሰው ካልጋ ላይ ሲነሳ፣ ጠዋት እንቅልፉ ተነስቶ ካልጋ ላይ ተነስቶ እንትን ካልጋ ላይ ሲነሳ መሬት መርገጥ አለበት። በእግሩ መሬት መርገጥ እንደዛ ነው። ካልጋ ላይ ተነስቶ መሬት እንደሚረግጥ ነው አስቀድሜ መሬት ረግጬ የምነግርህ እውነት ስለሆነ ማለት ነው። እኛ እውነትን ነው የምንጋፈጠው። I don't care፣ እውነትን ነው የምጋፈጠው። እውነት ሲሆን ማንም ሰው መሳሪያ አስፈታለሁ የሚል ብሰማ የመጀመሪያ ዘመቻ የምንከፍተው እኛ ነን። አንድ እያላል ምክንያቱም እኔ እኮ የሰሜን እዝ እንዳለ ያውቃቸዋለሁ። ማን ነው መረጃ ሰብሳቢ? አሁን እነ ከድር ምናምን መሆናቸውን ሰምተናል። እኛ ኪሳችን ውስጥ ነው ያለነው የወታደራዊ ነገር እንትን ይሄ የመከላከያ ሰራዊት ወታደራዊ ደህንነቱ ምናምን፣ የፖሊስ ሰራዊት፣ ፌዴራል ፖሊስ ምናምን እንደዚህ ጸጥታ ኃይሉን እኮ እኛ ቁርጥም ቁርጥም ማድረግ በየቀኑ የምታደርጉትን የምናይ ልጆች ነን። ስለዚህ አንቀላለድ። እኛ ይሄን ነገር ነው ያስረግጣቸው። ኦኬ፣ ወደ ነጥቡ እንመለስ። ወደ ሁለተኛ አጀንዳ። እናንተ ከእኛ እኛ እናንተ ላይ በደንብ እናውቃለን። ግድ የለም። እኔ ጎንደር ላይ የተከማቸው ኮማንድ ፖስት ምስጢሩን ስለማውቀው በጣም ደስ ይለኛል። በጣም ደስ ብሎኛል። ኦኬ፣ እዚህ ጋር ወደ ሁለተኛ ነጥብ እንሂድ እስቲ። ኦኬ፣ እንግዲህ በአጠቃላይ ሁለት ነገር ነው እዚህ ለምናየው ማለት ነው። የሊቀ ሰይጣን ወያኔ ከፍተኛ ወታደራዊ ዝግጅት እንግዲህ የጥቃት ኢላማዎች በተለየ አቅጣጫ መለየቱ፣ እንግዲህ መለየቱ መዘጋጀቱ ይላል። እዚህ ጋር ዋና ነጥቡ እንዴት ነው ይሄን ነገር የምናየው ማለት ነው። ይሄን ነገር ስናይ እንዴት ነው የምናየው? ሊቀ ሰይጣን ወያኔ በአጠቃላይ ይሄን ነገር እንዴት ነው ስጋት? እዚህ ጋር አንድ ነገር መናገር አለ። ማንኛውም ዓለም ላይ ያሉ ሀገራት የራሳቸው የሆነ የጸጥታ ወይም ደግሞ የስጋት ቀጠናዎች ያሏት። ለምሳሌ ኢትዮጵያ እናንሳ። ምሳሌ ታሪክ ወደኋላ መመለስ ስላለብን፣ ለምሳሌ ኢትዮጵያ በታሪኳ ላይ በምስራቅ የኢትዮጵያ በኩል ላይ የቀጠና ይኸውልህ የጸጥታ ችግር እና እንግዲህ በአጠቃላይ እንትን የስጋት አቅጣጫ ወይም የስጋት ቀጠና በምስራቅ ኢትዮጵያ ላይ ነበር። እንግዲህ የስጋት አቅጣጫ ማለት ነው። ገባችሁ አይደል? ይሄንን ነው እንግዲህ በአጠቃላይ ይሄ እዚህ ኦኬ፣ ማንኛውም ሀገር የስጋት አቅጣጫ አለው። ኦኬ፣ ኢትዮጵያ ለምንድን ነው፣ ወደ ታሪክ ለመመለስ ነው በአጭሩ ቶሎ ብለን ገልጸን ወደ ዋና ስራችን እንገባለን። ኢትዮጵያ ለምንድን ነው ምስራቅ ኢትዮጵያ ላይ ከቀዳማዊ ኃይለሥላሴ ጊዜ ጀምሮ የስጋት አቅጣጫ የሆነው ለምንድን ነው? የስጋት አቅጣጫ በዛ ጊዜ የሆነው ሶማሌ ቅኝ ግዛት ከእንግሊዝ እና ከጣሊያን እንግዲህ ለሁለት እንደዛ ከቅኝ ግዛት በወጣችበት ሰዓት ላይ ከቅኝ ግዛት በወጣች በሁለት በሶስተኛ ዓመቱ ምን አለች? ኦጋዴን የተባለውን እስከ አዋሽ ድረስ የሶማሌ ግዛት ለማድረግ አልሞ ተነሳ። አልሞ ሲነሳ ቀዳማዊ ኃይለሥላሴ ጦራቸውን ሰሜን ምስራቅ ኢትዮጵያ ላይ አከማቹ። የስጋት አቅጣጫ ነው። በወቅቱ ዚያድ ባሬ አልደፈራቸውም። በወቅቱ ዚያድ ባሬ አልደፈረውም። ለምንድን ነው ያልደፈረው? ቀዳማዊ ኃይለሥላሴ ማለት የዓለም መንግስታቶች ጋር እና የምዕራባውያኖች ጋር ከፍተኛ የሆነ ግንኙነት አላቸው። ቀዳማዊ ኃይለሥላሴ ከስልጣን በወረዱበት፣ አገሪቷ በሽግግር ላይ ባለችበት፣ መንግስቱ ኃይለማርያም፣ አብዮታዊ መንግስቱ ኃይለማርያም ስልጣን ላይ ሲወጣ ያችን ቀዳዳ ተጠቅሞ፣ ያን ቀዳዳ በመጠቀም ዚያድ ባሬ ጦሩን አዘጋጅቶ የነበረው የኢትዮጵያን የመውጋት ጀመረ። በዛ በኩል ነበር የስጋት አቅጣጫ ለኢትዮጵያ ለብዙ ዘመናት። ከዛ በኋላ የአብዮታዊ መንግስቱ ኃይለማርያም የሽግግር ሰዓት ላይ ቢኖርም ጠላት እስከ ውስጥ ድረስ 300 ኪሎ ሜትር ድረስ ዘልቆ የገባውን፣ እስከ እንግዲህ በምስራቅ በኩል ማለት ነው፣ ዘልቆ የገባውን ሰራዊት እያርበደበደው በሚሊሻ ሁላ ሴቱ ቀለብ ኮሾሮ ቆሎ እያቃበለ ዘመቻ ምቶ አይቀጡ ቅጣት ከቶት በላይ በአውሮፕላን የአየር ላይ ውጊያውን ላይ ያደረገ ጠላትን እያርበደበዱት ዚያድ ባሬን እጁን አሰጡት። ከዛ በኋላ የስጋት ቀጠና ከምስራቅ ኢትዮጵያ ላይ ወደ ዞረ? ወደ ሰሜን ኢትዮጵያ ዞረ ማለት ነው። ወደ ዞረ? ወደ ሰሜን ኢትዮጵያ ዞረ። ለምን? እዚህ ጋር አንድ ነገር አለ ወገኖቼ። ምዕራቢያን እንግዲህ የምዕራቢያንና የሶቪየት ህብረት ነበር። ዛሬ ላይ ይሄ የ44 ዓመት የሰማዕታት ምናምን ወየ ወየ ምናምን የሚለው ይሄ ታሪክ የውሸት ታሪክ ምናምን ተወሱን፣ እኛ እነግረዋለን እውነተኛ ታሪኩን። ስጋት ቀጠናው ወደ ሰሜን ኢትዮጵያ ሄደ ማለት ነው ከምስራቅ። እንዴት? በአጠቃላይ ቀዳማዊ ኃይለሥላሴ ጊዜ ምዕራቢያን በቀይ ባህር፣ እንግዲህ በቀይ ባህር ዓለም አቀፍ የንግድ መተላለፊያ መስመር ምንም አይነት እንቅፋት አይፈልጉም ነበር። በቀይ ባህር ላይ ምንም አይነት እንቅፋት አይፈልጉም ነበር። በቀዳማዊ ኃይለሥላሴ ጊዜ በዛ ባላቸው ዲፕሎማሲ መሰረት ቀይ ባህር ለምዕራቢያኖች ምቹና የመተላለፊያ መንገዳቸው ለነሱ ሰርጋቸው ነበር። አብዮታዊ መንግስቱ ኃይለማርያም ሶሻሊስት ማርክሲዝም ሌኒኒዝም ፍልስፍናን ተቀበለና ያንን ሲቀበል ለምዕራቢያኖች የመጨረሻ አይናቸው ደማቸው ፈላ። ከዛ በኋላ ምን አደረጉ? ወዲያውኑ ምን አደረጉ? ሻዕቢያና ወሊቀ ሰይጣን ወያኔ የመገንጠል ራዕይ ይዘው ጫካ የገቡትን እነሱን በውክልና መደገፍና ጦርነቱን በሰሜን ኢትዮጵያ ላይ ጦርነቱ በውክልና እንዲደረግ ተደረገ። ሌላ ነገር የለውም። ይሄው ነው። ከዛ በኋላ አረቦች ደግሞ ታሪካዊ ጠላት የሆነ ከ2000 ዓመት በላይ በቀይ ባህርም የተነሳ ውዝግብም ጥላቻም አለ። እነሱም ደገፉት። ጦርነቱ በውክልና ተደረገ። አብዮታዊ መንግስት ሰላም ከአያላን መንግስታትና ከ32 ሀገራት ጋር ነው የምንዋጋ አለ። ሊቀ ሰይጣን ወያኔም እድሉ ቀንቷት ቦነሱ ቀናትና እሷም ቀንቶላት በቁምጣዋ በሰበንዶር ሸበጥ ጫማዋ በዛ በቁምጣዋ በስዋን ጀርባዋ ላይ ተሸክማ ሽንት ቤት በሽንት መሽኛ ፖፖ ላይ በሶ እየበጠበጠ አዲስ አበባ ሲገባ ቁምጣውን እያወለቀ መከላከያ ሚኒስቴር ፎቅ ላይ እየሰቀለ ይሄ ግብዝ እኔ ስልጣኔ ያመጣው ይለናል። እኛው ፖፖ ውስጥ በጾም የሚበጠበጠው ኧረ ተው ብለህ ነው፣ ኧረ ተው ቁምጣ ፎቅ ላይ አይሰቀልም ብለህ ነው፣ ኧረ ተው ሰበንዶር ሸበጥ ጫማ አይለበስም ብለን ስልጣኔ ነሰብረን ዛሬ ላይ ይሄ ወገኛ ጊዜ ደርሶት ይሄን ይለናል። ለማንኛውም ወደ ዋናው ነጥባችን እንግባ። ይህንን ካል ብዙ ወደ ታሪክ ከተነ ሰዓት አይበቃንም። Okay፣ ሰሜን ጎንደር ላይ፣ okay፣ ሰሜን ጎንደር ላይ እንግዲህ ምንድን ነው በሊቄስታ ወያኔ በበቂ ጊዜ የተጠኑ ከፍተኛ ግብአት የመደባቸው የጥቃት አቅጣጫዎችን ወይም ዋና ኢላማቸው የሚላቸው፣ okay፣ በሰሜን ምዕራብ ጎንደር በቅማንት በኩል መምጣት ማለት ነው። በቅማንት በኩል መምጣት እና ያ ጀግናው ጀነራል አሳምነው ጽጌ እያርበደበደው እያርበደበደው ሴራውን እያከሻሸፈው እያከሻሸፈው መጨረሻ ላይ እነሱ ለጦርነት መዘጋጀታቸውን ሲያይ በውስጥ ደንብ መሰረት ከፌዴራል መንግስት ጋር በመነጋገር አስቸኳይ ጊዜ አዋጅ በሰሜን ጎንደር ላይ እንዲደረግና ሊቀ ሰይጣን ወያኔ የአማራን ሕዝብ እየገባ የሚያምስበት ሁኔታ ገደብ ለመስጠት ለአንድና ለመጨረሻ ጊዜ የመከላከያ ሰራዊት እንዲገባ በውስጥ ደንብ መሰረት ተደረገና የአማራ ክልል የፌዴራል መንግስትን ጠይቆ የፌዴራል መንግስት በአስቸኳይ ፍጥነት በተላበሰበት ሊቀ ሰይጣን ወያኔ ምንም አይነት መረጃ ሳያይ ምን ሳይል ድብዳ ጋር ለመጣይተው መከላከያ ሰራዊት መጀመሪያ አዘጋጅተውለታል። ወያኔ እኮ አንተ ራስህ እኮ አንተ ውስጥ ተቀምጠው የለመዱት ናቸው እኮ እነዚህ ሰዎች። አንተንን ዋቴ በቀረጠቡና በሉ። ዋቴ ተቀርጥበሽ ተበላሽ። በቅማንት በኩል ጎንደሬን ለማተራመስ አማራን አተራምሳ አማራን የበለጠ እሳት አንድደ ከዛ በኋላ አማራን አንበርክከ ሌላው ቀላል ነው እየፏለልኩ ምን ብዬ ወደ ብትር ስልጣኔ እመጣለሁ ምናምን ብለህ ስታቅራራ ዋይ ዋይ ያዞ ይልቀቁ ስትል የነበርክ መጨረሻ ላይ የለውጥ ኃይሉ ዋቴ በላህና ማለት ነው። በኮማንድ ፖስት መሰረት ሁለት ክፍለ ጦር ጎንደር ላይ ከ33ኛ ክፍለ ጦር ተጨማሪ ገደብ ኮንክሪት መከላከያ ሰራዊት በከፍተኛ ተጋድሎ የቆመ በቃ ደጀን ማለት ነው። በአማራ ክልል ደጀን እዛ ጋር ቆጭ አደረገልህ። ሳይ አንዳንዴ እኮ የለውጥ ኃይል ታስደስተኛለህ። አንዳንዴ አንዳንድ እንቅፋቶችን ጉንዳን እንትን እዛ ጋር አርፈሽ ተቀመጭ። Okay፣ ራያ አላማጣ ወልዲያ መስመር ወደዛ ደግሞ እንሂድ። እንግዲህ ራያ አላማጣ ወልዲያ መስመር በዛ መስመር ማለት ነው። ራያ አላማጣ ራያ ወጣትን እያንዳንዱ ማለት ነው እኔ ትግሬ ነኝ የማይለው እያደንክ እያደንክ ከቤት እያደንክ አለዋ ወያኔ ላይ የምታስረው ያንን አስረ ጨርሰ ምን ብለህ ለወታደራዊ በሚል በግዳጅ እየለቀምክ በአሁኑ ሰዓት እኮ የራያ ወጣቶች በግዳጅ ወርጠ ይኸውልህ በግዳጅ ስልጠና እንዲያደርግና ወደ ሚሊሻ ነገር ነው። ትላንትና ሚሊሻዎቹን እያንዳንዱ ከየከተማ ላይ መረጃ አስቀምጬላለሁ። ያንን በማድረግ በወልዲያ መስመር እንግዲህ በአጠቃላይ ወልዲያ መስመር ማለት በአጠቃላይ ሌላ ቦምብም አለ ወገኖች እንዳይረሳ እንመረሳት የለበትም። ወልዲያ አካባቢ ላይ ወሎ አካባቢ ላይ ልዩ ኦሮሚያ ልዩ ዞን ይላል። እንዳትረሳ። እያንዳንዱ ቦታ ላይ ቦምብ ተቀብሯል። ይህም ቦምብ በድፍረት እነዚህ ቦምቦችን እያፈለቅ እያነሳን እያነሳን ፈንጂ የተቀበሩትን ፈንጆች በፈንጂ እንዲህ ይሆን እንዲህ እያደረግ እያነሳን ካለ ይሄ ፈንጂ ራሳችን ረግጠ ነው ራሳችን እንዲገለን እናደርጋለን። ትውልድ እንዲገዳደል እናደርጋለን። አብረን ተባብረን እንቀረው። ዛሬ የሆነ 1000 ምናምን ሰው ላይ ቁጭ ብድግ ብለህ ትሰማለህ። እዚህ ላይ ትሰማና ቦታ ላይ ዞር ብለህ ስትሄድ ዘረኝነት ትሰማና እዚህ ጋር የሰማውን ታፈሰዋለህ። አትቋጥረውም። እንዴት እናድርግ ቶሎ ሲየነሰ መምጣት ምን አድርገን እንዴት አድርገን የበለጠ እንዴት እናርግ። እዚህ ጋር ትሰማለህ ጥሩ ነገር idea ዎችን የፈለቁ idea ዎችን ትላልቅ ነው ትሰማለህ። በኋላ ግን ከዚህ ጋር ትሰማና በዚህ ጋር ታፈሰውና ዘረኝነት ሰማና ዘረኝነት ይሄ ማንም ሰው አንድ 5 ዓመት ህፃን ልጅ ወጥቶ ምን ብሎ አንዱ ዘር እየተሳደበ ምናምን አይዞህ በርታ ትለዋለህ። ስደበው ምናምን ትለዋለህ። የስድብ አቤት እንደዚህ አይደለም ወገኖች። እዚህ ላይ ሁላችሁም አብዳችኋል እንጂ ተፋፍራችሁን አብዳችኋል። ደህንነት አለ፣ የጠቅላይ ሚኒስቴር ቢሮ ሰራተኞች አሉ፣ እዚህ ጋር የፖሊስ ሰራዊት አለ፣ ሁሉም አለ፣ የመከላከያ ሰራዊት አለ፣ ሁሉም እዚህ ውስጥ ሁላችሁ ማለት በ fake ፌስቡክ ነው በ fake email ነው ያላችሁት፣ የዘረኛውም ሁላችሁ ማለት እዚህ ጋር ግን እውነቱን ልንገርህ፣ እናት ሀገር ኢትዮጵያ ላይ አሁን በራያ አላማጣ ወልዲያ መስመር ላይ ይኸውልህ ኦሮሚያ ልዩ ዞን አለ፣ ከሚሴ ላይ አለ፣ እዛ ጋር የተቀመረ ቦሮቦ በዛ በኩል አድርጎ ምን አደረገ? እራሱ የስጋት ቀጠናና ከዚህ ጋር እየተንደረደርኩ በአፋር አድርጌ ጅቡቲ መስመርን ዘግቼ፣ ጅቡቲ መስመርን ዘግቼ የኢትዮጵያ ጎሮሮ የተባለችዋን መስመር በመዝጋት የለውጥ ኃይሉን በተወሰነ ጊዜ ውስጥ መቆጣጠር ይችላል ብሎ ቀቢጸ ተስፋ አድርጎ ማጮ ላይ ወታደራዊ ሰብስቦ የስጋት ቀጠና ይላል። እራሱ እንደ ሉዓላዊ አገልግሎት የስጋት ቀጠና በማለት ራያ አላማጣ ወልዲያ መስመርን የስጋት ቀጠና አድርጎ ራያ ታውቃላችሁ፣ አላማጣን ታውቃላችሁ። በአሁኑ ሰዓት እነሱ ነው የተቆጣጠሩት። አማራ ሆኖ በአማራ ላይ የኔ ብሎ እየተቆጣጠረ ነው ቀቢጸ ተስፋ። በዛ በኩል ላይ በአጠቃላይ ሰራዊቱን ከምሯል ማጮ ላይ። ይሄ ማጮ ላይ የተቀበለው ለምንድን ነው? በዛ በኩል የፈለገው ቀጥታ ከዛ ጋር እየተንደረደረ እየተንደረደረ አፋርን ረምርሞ ቀጥታ የጅቡቲ መስመር መቁረጥና የለውጥ ኃይሉን በሶማሌ በኩል በተለያዩ አቅጣጫዎች ቅድም አንደኛ አጀንዳ ላይ ነግራቸው ነው። 11 ሲሆን 11 የዘር ፖለቲካዎች ጋር ምን አይነት መረጃዎች እንደተለወጡ በዚህ በቀቢጸ ተስፋ የለውጥ ኃይሉ መጥቶ መቀልበስና አላልኳችሁም እንዴ መጣለሁ ብዬ ዋይ ኣነ ጀግናይ ትግራይ፣ ኣነ ጀግናይ ትግራይ፣ ኣታ ኣታ ተጋደላይ ተጋደላይ ወይ ተጋደላይ ወይ ተጋደላይ ወይ ተጋደላይ ልብ እየመጣብህ ነው። አንተ እዚህ ጋር በመንደር በመንደር ጭቅጭቅ ሊቀ ሴጣን ወያኔ ሶፋ ላይ ያስቀምጣል። የኦሮሞ አክቲቪስት እዛ ጋር ያለው ጎረቤት፣ እዛ ጋር ያለው አማራ አክቲቪስት ደግሞ ሊቀ ሴጣን ወያኔ ሶፋ ላይ ያስቀምጣል። ኦሮሞ አክቲቪስት እዚህ ጋር ሊቀ ሴጣን ወያኔ ያስቀምጣል። ወገኖቼ እዛ ጋር ያለው ደግሞ እሱም ራሱ ምን ያደርጋል? የሊቀ ሴጣን ወያኔ አክቲቪስት ሊቀ ሴጣን ወያኔ ሁለቱም መርፌ ይወጋቸዋል። ከዛ በሩን ገርባ ያደርግና ምን ያደርጋል? ልክ በሩ እንደዚህ እንደዚህ ገረባ ያደርጋታል። ይኸውላችሁ ገርባ ያደርጋትና እንደዚህ ገርባ ገርባ ያደርጋታል። አዲስ አበባ የኔ ነች፣ የኔ ነች፣ የኔ ነች፣ የኔ ነች፣ የኔ ነች፣ የኔ ነች፣ አዲስ አበባ፣ አዲስ አበባ የኔ ነች፣ የኔ ነች፣ የኔ ነች፣ የኔ ነች፣ የኔ ነች ይላል። ስማ ወገኖቼ፣ እናንተ ሰዎች ግን እናንተ ሰዎች እንደው እናንተ ሰዎች እውነቴን ነው ብላችሁ እግዚአብሔር እናንተ የኔ ነች የኔ ነች እየተባባልክ በማይሆን ነገር ልክ የውሻ ማለት ልክ እንደ ውሻ እዚህ ጋር በማይሆን ነገር ትባላል። ኧረ በእናታችሁ ኧረ እናንተ ሰዎች ዋና ጠላታችሁን እወቁ። ትላንትና አባትህን የገደለ፣ ትላንትና ወንድምህን የገደለ አንተ ኦሮሞ እያየ ኖረን እሬቻ ላይ የተገደለው አንተ አማራ ጠላ አማራ ጠላቴ ነው። ሁለታችሁም እኮ አላችሁ። ለሁለታችሁም የሚበቃ የሁላችንም ነው ማለት ሲገባችሁ ማየል እሱ ሶፋ ላይ ቀምጦ መርፌ ይውጋል። እዛኛው ነው መርፌ ሶፋ ላይ ተቀምጦ በሩን ገርባባት አዲስ አበባ የኔ ነች፣ አዲስ አበባ የኔ ነች፣ አዲስ አበባ የኔ ነች። አንዳንዴ ያስቀኛል። ስለዚህ ወገኖቼ እነሱ ይኸውልህ በማጨው በኩል የራሱን ያከማቸውን ጦር ይዞ ማለት ነው በቀጥታ የስጋት ቀጠና ራሱ እንደ ሉዓላዊ አድርጎ በአፋር አፋርን ይዞ ማለት በአፋር አድርጎ የጅቡቲ መስመር መዝጋት ይላል።
ዋና target የጅቡቲ መስመር መዝጋት። ከዛ በኋላ ዞሮ በአራቱም የኢትዮጵያ አቅጣጫ የስጋት ቀጠናዎች የመደበውን ምን ያደርጋል? አላልኳቸውም እመጣለሁ ብዬ ለውጥ አይሉ ተበላ ማለት ነው። ይሄ ነጥብ ነው። Okay፣ አፋርን እዚህ ጋር በደቡብ ኢትዮጵያ ደግሞ እንሂድ። በደቡብ ኢትዮጵያ የተለያዩ አቅጣጫ ነጥብ ቦታዎች ይላል። በደቡብ ኢትዮጵያ የተለያዩ አቅጣጫዎችና ነጥብ ቦታዎች፣ ለምሳሌ ደቡብ ላይ አቅጣጫዎችን ነጥብ ቦታዎች ማለት ራሱ ደቡብ ክልል 56 ብሔር ብሔረሰቦች ሆኖ ደቡብ ክልል ማለት የኢትዮጵያ ተምሳሌት የሆነችዋን ክልል ሁሉም በክልል እንጠይቅ፣ ሁሉም በክልል እንዲበጣጠስ ይሄ ራሱ target አለው። ለምሳሌ ጉራጌ ክልል ይጠይቃል፣ ወላይታ ክልል ጠይቋል። እያንዳንዱ ካፋ ክልል ጠይቋል፣ ሲዳማ ክልል ጠይቋል፣ ሁሉም ክልል ጠይቋል። ይሄ ነጥብ ቦታዎች እንግዲህ በደቡብ ክልል የኢትዮጵያ የተለያዩ አቅጣጫዎችና ነጥብ ቦታዎች ይላል። ይሄ እነዚህን ያመለክታል ማለት ነው። Okay፣ ራሱ እንግዲህ ራሱ አዲስ አበባችን ምርጥ የጦር ሜዳ ለማድረግ እያለከለከ መሆኑ አለከለከ። ቅድም ነግሬያቸዋለሁ። በኦሮሞ አክቲቪስት እና በአማራ አክቲቪስት የተነሳው ውዝግብ ይሄ ለሱ ትልቅ ድሉ ነበር፣ ሰርጉ ነበር። አሽሼ ገዳ ምናምን ብቻ ሰርጉ ሳይሆን ራሱ ለየተኛ ሽቤሽካ ላይ ውስኪ እየተራጨ ጮማ እየቆረጠ ምን እያለ ድግሱ ላይ ነበር። ድግስ እሰይ እሰይ ምናምን እናንተ ስትባሉ ለእነሱ ደስታቸው፣ እናንተ ስትቧጨቁ ለእነሱ ማለት ነው ትልቁ ደስታቸው። ጠላትን አስቀምጦ እርስ በራስ መጋጨት፣ እርስ በራስ መጣላት፣ እርስ በራስ መባላት ይሄ ነው። ስለዚህ እንግዲህ ራሱ አዲስ አበባ እንግዲህ አዲስ አበባችንን ምርጥ የጦር ሜዳ ለማድረግ እያለከለከ መሆኑ የሚያለከልከው እዚህ ጋር አንተ ቀቢጽ ተስፋ ስማ፣ አንተ ወራዳ ማለት ከ52 በላይ አገራት ዲፕሎማት ኮር ዲፕሎማቶች ያሉባት ኢትዮጵያ ያቺ አዲስ አበባ ማለት አይደለም የኢትዮጵያኖች የመላው የአፍሪካ ዋና ከተማ ስትሆን ከአውሮፓ ደግሞ ብራሰልስ የተባለችዋ የአውሮፓ ዋና ከተማ ስትሆን ከአሜሪካ ደግሞ ማለት ነው ኒውዮርኩ መቼም ታውቀዋለህ የዓለም ሀገራት ሲሆን ታዲያ ምን ነው የአዲስ አበባ ላይ ቆምጣችሁ አዲስ አበባ ላይ ሌላኛው ቦምብ የፈለጋችሁት እናንተ 27 ዓመት ሙሉ የሰራችሁት ልዩ ጥቅም አዲስ አበባ ልዩ ጥቅም። እኔ የሚገርመኝ ሌላ ሉዓላዊ ሀገር ነች እንደ አዲስ አበባ ሉዓላዊ አገር ሆና ራሱ ሉዓላዊ አገር አደረጋችሁት እኮ ሉዓላዊ አንድ ሉዓላዊ አገር አዲስ አበባ ልዩ ሉዓላዊ። ኧረ እባካችሁ ወገኖቼ፣ እና ይሄ ነገር የተቀመጠውን ይሄ ቦምብ እዚህ ጋር አስቀምጥላችኋል። ስለዚህ ይሄ ቦምብ ሁላችንም ማክሸፍ አለብን። ይሄንን ነው የምላችሁ። Okay፣ እዚህ ጋር ይሄንን ከመለስ የማዕከላዊ መንግስት ነው። የማዕከላዊ መንግስት በአማራ ክልል ጎንደር ቅጽበታዊ ጠንካራ እንግዲህ ኮማንድ ፖስት ማቋቋሙ እዚህ ጋር ትንሽ ላጥ እናድርግና አፈር እናስበላውና እንሂድ። Okay፣ የማዕከላዊ መንግስት በአማራ ክልል ጎንደር ቅጽበታዊ ጠንካራ ኮማንድ ፖስት ማቋቋም ይላል። እዚህ ጋር ወይኔ ወይኔ ዶክተር አብይ እናንተ ለነገሩ እኮ ደህንነት ውስጥ አልነበራችሁ እንዴ? ለማ መገርሳ ደህንነት ውስጥ አልነበርክ እንዴ? ከእንደገና እንትን በአጠቃላይ ጀነራል አሳምነው ጽጌ በእነሱ ስር በጣም ታውቃለህ ምን አይነት በጣም የተናበበ ስራ። ከእንደገና ደመቀ መኮንን ቆራጡ እንግዲህ ደመቀ መኮንን ሳይሆን ደንበላሽ ደመቀ መኮንን ስንል እኮ የአማራ ሕዝብ ደመላሽ በቆራጥነት በረከት ስምኦንን ያሰረ በቆራጥነት ማለት ነው። አብዲ ኢሌ ላይ የእስር ማዘዣ ያወጣ ይሄ ሰው ማለት እኮ ልክ ዶክተር አብይ ወጣ ሲል ድሮ እልቂት ይፈጽማል። አሁን ዶክተር አብይ ወጣ ባለ ቁጥር ሙሉ ኃላፊነቱን የስራውን ኃላፊነት ስለሚወስድ ጠንከር ያለ ቆፍጠን ያለ የአማራ ደም መላሽነት የሚያሳይበት ሊቀ ሰይጣን ወያኔን አንገቱን እንዲያውል አንገቱን እንዲሳሰርብቶ ዳግም የነሱ መቃብር ላይ አፈር የሚመልስበት ለነሱ ምቾት የነሳው መርገሚቱ ስምዖንን ቆለጭ አድርጎት ማለት ነው። አስሮት ሄደ ወደዛ እዛው ስቃይ እዛው ስቃይ መከራ ያንን ህዝብ ላይ እዛው ላይ ተሰራ። ይሄ ነው ደንበላሽ ገብረመድህን። እንግዲህ ደንበላሽ ደመቀ መኮንን ነው የምንለው የኛ ጥሪ ማለት ነው። የፈለጋችሁት ማንም ሰው ሊጠላው ይችላል። እኔ ለመውደድ ይሄን ሰውዬ እኔ የደመቀ መኮንን የመውደዴና ስሙን የመጠበቄ መብቴ ሊየው ለእኔ መብቴ ሊጠበቅልኝ ይችላል። እኔ ትግል ላይ ካለሁት በጣም ብዙ ዓመቴ ነው። እናንተ ትግል ላይ ትንሽ ጊዜ ናችሁ። እናንተ የመጥላት መብታችሁን አከብራለሁ። እኔ ግን የመውደድ መብቴን መከበር አለበት። ደመቀ፣ ይኸውልህ፣ ደመላሽ ደመቀ መኮንን የመውደድ መብቴ መከበር አለበት። አንተ የመጥላት መብትህን ካከበርኩልህ እኔ የመውደድ መብቴ ለምን አታከብርም? Thank you so much። የግድ ከኔ ጋር ካልጠላህ ብለህ የምትቆም ከሆነ ሰይጣን፣ የሰይጣን ልጅ፣ የሰይጣን ውላጅ ነህ ማለት ነው። እኔ አንተ የምጠላው እኔ አንተ እኔ መጥላት አለብህ ብለህ ይሄ ዲሞክራሲ ማለት ይሄ አምባገነንነት ማለት ነው። ይሄንን እንድታከብርልኝ እፈልጋለሁ። Okay። በአጠቃላይ የማዕከላዊ መንግስት እንግዲህ በአማራ ክልል ጎንደር ቅጽበታዊ ጠንካራ ኮማንድ ፖስት መቋቋሙ፣ ይሄ የተቋቋመው በአጠቃላይ አንደኛ ባጭሩ ነው። እኔ ሁሉንም ምስጢር አልነግራችሁም። የተለያዩ ምስጢሮች ስላሉት አይነገራቸውም። በ33ኛ ክፍለ ጦር ላይ ኮማንድ ፖስቱ የታወጀበት አንደኛ ምስጢር ሊቀ ሰይጣን ወያኔ አካሄድ ሁኔታ በጣም በተጠና ሁኔታና በአጠቃላይ በጎንደር በኩል በአጠቃላይ ሰራዊቱ ሊገደብ ይገባል በመባል በ33ኛ ክፍለ ጦር ስር ተጨማሪ ክፍለ ጦር በመከመርና ሊቀ ሰይጣን ወያኔ በጎንደር በኩል እልቂት እየፈጸመ አማራውን አንበርክኮ፣ አማራ ላይ አንበርክኮና አማራን አንበርክኮ በዛ በኩል ለመምጣት ያስበውን ገደበበት። Thank you so much አለው። ምን አደረገው? በኮማንድ ፖስት መሰረት በ33ኛ ክፍለ ጦር ስር ተጨማሪ ክፍለ ጦርን በመመደብ፣ ስሙ ግን አንናገርም፣ ክፍለ ጦሩ በመመደብና ኮማንድ ፖስቱ በመንገድ ዳር እንግዲህ 5 ኪሎ ሜትር ድረስም ምናምን በአጠቃላይ በግራም በቀኝም በአጠቃላይ መሳሪያ ይዞ በቡድን ሲንቀሳቀስ ምናምን ያለው እና ያቺ እንግዲህ ያው ታውቃላችሁ ለይስሙላ ትሁን ያቺ ለሱላ ግን እዚህ ጋር ማንኛውም የአማራ ህዝብ ማለት ጥይት መተኮስ ዋጋ ያስከፍላል። አንድ ጥይት ማለት ለአማራ ህዝብ ውድ ነች፣ ወርቅ ነች፣ ወርቅ ነች። አንድ ጥይት ማለት ለአማራ ወጣት፣ ለአማራ ህዝብ diamond ነች፣ diamond። ይህንን ልታሰምርበት ይገባል። ጊዜው የከፋ እየመጣ ስለሆነ ወንድሜ እየሰማኝ ነው። ይሄ ቡድን፣ ይሄ ሊቀ ሰይጣን ወያኔ ከቻይና ሀገር ማለት ትላልቅ መሳሪያዎችን አስገዝቶ ቅድም እንትን ነግሬሃለሁ። እንግዲህ በዲያስፖራ black market ለአንተ በሚልክልህ ለአንተ ብር ይሰጣል። እሱ እዛው ጋር የሚላከው black market ዶላሩን፣ ፓውንዱን፣ ዩሮውን ሰብስቦ ወደ ቻይና ልኮ ከቻይና ሀገር መሳሪያ፣ ትላልቅ መሳሪያ ገዝቶ በሱዳን በወልቃይት አድርጎ አስገብቶ ዛሬ አንተን ሊወጋ ትላልቅ መሳሪያ አስገብተዋል። በእኛው ብር ነው፣ በእኛው ኢትዮጵያኖች ብር ለአንተ ልካለን። በእርግጥ ለአንተም ሰጥተዋል በኢትዮጵያ ብር። ግን ያ ብር ለእነሱ ወረቀት ነው። በብር ለአንተ የሚሰጡ በዛ ብር መሳሪያ አስገብቶ አንተን ሊወጋ ከባድ መሳሪያዎች አስገብተዋል። ስለዚህ ለአንተ ወርቅ ነው ማለት፣ ለአንተ diamond ነው ማለት። ስለዚህ ማንኛውም ይኸውልህ መከላከያ ሰራዊት ህዝብን፣ የጎንደርን ህዝብ ያሳተፈ ነው ማለት መሄድ አለበት። እንዴት ኮማንድ ፖስት ሲታወጅ የአማራ ህዝብን ትጥቅ አስፈታለሁ ብለህ እንዳትሞክር። ምክንያቱም የሊቀ ሰይጣን ወያኔ ሰርጎ ገብ፣ ሰርጎ ገብ፣ ሰርጎ ገብ ኃይሎች አሉ። በኮማንድ ፖስት ላይ ሰርጎ ገብ ኃይል አለ። ይሄ ሰርጎ ገብ ኃይል ላይ እርምጃ መውሰድ አለበት ኮማንድ ፖስቱ ማለት ነው። እርምጃ መውሰድ ያለበትን እንጠቁመዋለን፣ እንጠቁመዋለን። እዚህ ጋር እንግዲህ ለምንድን ነው ኮማንድ ፖስቱ እርምጃ መውሰድ ያለበት? እዚህ ጋር ለምንድን ነው ኮማንድ ፖስቱ እርምጃ መውሰድ ያለበት? እዚህ ጋር ማን ላይ ነው ኮማንድ ፖስቱ እርምጃ መውሰድ ያለበት? በአጠቃላይ እዚህ ጋር ኮማንድ ፖስቱ እርምጃ መውሰድ ያለበት 33ኛ ክፍለ ጦር ጀነራል ምግበ ኃይሌ ላይ፣ ጀነራል ምግበ ኃይሌን ያለምንም ቅድመ ሁኔታ እርምጃ መውሰድ፣ ሁለተኛ እርምጃ መውሰድ አለበት። መረጃ አሳልፎ መስጠትና የአማራን ህዝብ መሳሪያ ሊያስፈታ እቅድ ይሄ የወያኔ ሰርጎ ገብ ኃይሎች ስላሉ፣ ስለዚህ ኮማንድ ፖስቱ ያለምንም ቅድመ ሁኔታ ጀነራል ምግበ ኃይሌን በቁጥጥር ስር ማዋል። ሁለተኛ በቁጥጥር ስር መዋል ያለበት ኮሎኔል እያሱ ተስፋዬ ያ ጥይት ሲሸጥ የነበረ፣ ጥይት ሽጦ ምን ብለው ሲከሰስ አዋይ አታ ወያኔ ወያኔ እንዴ እንኳን ሽግን ጥይት እያለ በቃ ይኸውልህ፣ ጥይት በሳጥን ሳጥን ሽጦ ማንም ህግ ያልተጠየቀ፣ ያልተከሰ ያለ ተከሳሽ ምናምን የሌለው በአጠቃላይ።
ያ መረጃ እያንዳንዱ መረጃ ለሊቀ ሰይጣን ወያኔ ስለሚያስተላልፍ እኛ ይኸውልህ እያንዳንዱ ይኸውልህ የመከላከያ ሰራዊት ውስጥ አቅም አለን፣ መረጃ እናውቃለን። የደህንነት መረጃ እናውቃለን፣ የፌዴራል ፖሊስ እናውቃለን። ዝም ብለን ያለን የሚጎዳውን ነገር አስወግድ ስንል በኋላ ላይ ማለት ነው ይኸውልህ እየሰማኝ ነው። ወጥቶ ወቅቶ ከሚያምህ አስቀድመ ይኸውልህ እየነገርን ነው። ይሄንን ነው የምነግርህ። Thank you so much። ስለዚህ ይሄንን ማለት ነው። ስለዚህ ኮማንድ ፖስቱ መቋቋሙ ጥሩ ሆኖ ማለት ነው፣ ጥሩ ሆኖ በከፍተኛ ጥንቃቄ፣ ከፍተኛ ጥንቃቄ የሚሻው መሆኑ እንግዲህ ያው ህዝቡን ያሳተፈ ማለት መሳሪያ ማስፈታት አለ። ህዝቡን ያሳተፈ ማለት ህዝብን ካላሳተፍ ጠላት በየት በየት በኩል እንደሚገባ ጉድጓድ ጉድጓዱ ሊያሳየው አይችልም። መከላከያ ሰራዊት ማለት ህዝቡን ማሳተፍ ማለት እያንዳንዱ ቀዳዳ ቀዳዳ፣ እያንዳንዱ ምሽግ ምሽግ፣ እያንዳንዱ ወታደራዊ እንቅስቃሴዎች የሚያሳየው ህዝቡ ነው። መረሳት የለበትም። ይሄ ትልቅ ነጥብ ነው የምነግረው እየነገርኩህ። ስለዚህ ህዝቡን ያሳተፈ፣ ስለዚህ የሊቀ ሰይጣን ወያኔ እንግዲህ ቅማንት ኮሚቴ፣ የቅማንት ኮሚቴ እንግዲህ የሊቀ ሰይጣን ወያኔ የቅማንት ኮሚቴ ሴራ የመበጣጠስ መሆን አለበት። ሴራ መበጣጠስ መሆን አለበት። የጎንደር ህዝብ የኢትዮጵያ ህዝብ ጥያቄ፣ የጎንደር ህዝብ የኢትዮጵያ ህዝብ ጥያቄ፣ ወልቃይት ጠገዴ፣ ወልቃይት ስምሽን ብረሳው ቀኝህን እርሳው ብያለሁ። የወልቃይት የትግሌ መሰረት ነው። ራያን ብረሳው፣ የራያን ብረሳው ቀኝህን እርሳ ብያለሁ። አብያላን ብረሳው ቀኝህን እርሳው ብያለሁ። ስለዚህ እነዚህ የትግላችን መሰረት የሆነው በአጠቃላይ የጎንደር ህዝብ፣ የኢትዮጵያ ህዝብ የወልቃይት ጠገዴ ጥያቄ ማለት ነው። የህዝብ ጥያቄ የወልቃይት ጠገዴ የህዝብ ጥያቄ ስለሆነ ሊቀ ሰይጣን ወያኔ ራሱን ማለት በአጠቃላይ እዚህ ጋር የኢትዮጵያ ህዝብ ጥያቄ ስለሆነ የሚመልስ እንግዲህ ይሄ ሰራዊትም ህዝቡን የህዝቡን ጥያቄ መመለስ አለበት። እንዴት ነው መመለስ ያለበት? የመላው የአማራ ህዝብ ጥያቄ ስለሆነ ማለት መላው የአማራ ህዝብ ጥያቄ ስለሆነ ይሄንን ጥያቄ አይደለም መሳሪያ ማስወጣት ተወሱን መሳሪያ ላስታስወጣ ነግሬሃለሁ። እነዚህ ማለት ጀነራል ምግበይ ኃይሌ እና ኮሎኔል ኢያሱ ተስፋዬ መሳሪያ ለማስወጣት ውሻ እናንተ እኮ ወያኔዎች ናቸው። እናንተ እኮ ማለት የለውጥ ኃይሉ ናቸው። መረጃ የአማራ ህዝብን ያሳተፈ፣ ገበሬውን ያሳተፈ፣ እስከነ መሳሪያው አሳትፎ ምን ብለው የአማራ ህዝብ ጥያቄ የሆነው የጎንደር ህዝብ እና የኢትዮጵያ ህዝብ ጥያቄ የሆነው ወልቃይት ጠገዴ፣ ራያ አላማጣ ያለምንም ቅድመ ሁኔታ ህዝብን ያሳለፈ የህዝብ ጥያቄን የሚመልስ ኮማንድ ፖስቱ በዚህ አጋጣሚ ላይ መከላከያ ሰራዊት ከህዝብ ጋር ጎን ጎን ቆሞ መስራት አለበት ነው የምንለው። ይሄ የኛ ጥያቄ፣ የትግላችን መሰረት ጥያቄ። የዛሬ 3 ዓመት ይኸውልህ ስንነሳ እዚህ ጋር ማንም ሰው ትናንትና የፈለገ ሰው መፍራት ይችላል። ለውጥ ከመጣ በኋላ የተለያየ ሰዎች ፈልተዋል። ግፍ የወለደ ትውልድ የዛሬ 3 ዓመት ሲነሳ ግን ማንም ሰው አልነበረም። ሁሉም አንሶላ ውስጥ ነበር። ዋይ አንተ ይሄ ልጅ ትልቅ ነገር ነው ነገር በጆሮ ጆሮ ሹክ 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 ቶሎሳ ጥሩ ነገር ነው ነገር። ዛሬ ላይ እያንዳንዱ ነቅቶ ምን ብሎ ማለት ነው የፈለገው ቢነሳ እኛ አንድ አንድ ጠላታችን አንድና አንድ ሊቀ ሰይጣን ወያኔ። ይሄን ጠላት እስክንቀርበው መርቼ የፈለገ ወደ ጎን አንተኩስም፣ ወደ ቀኝ አንተኩስም። አንድ ይሄ ስንል የትግራይ ወልቃይት ራያ የአብያላ የትግላችን መሰረት ብለን ነው። ዛሬ ዝም ብለን አዲስ አይደለም የምናገረው፣ እኛ የድሮ ታሪካችን መሰረታችንን ነው የምንናገረው። ሊቀ ሰይጣን ወያኔ መፍረስ ያለበት እዚህ ጋር ብለን ስለምናምን መሰረተ ድንጋዩን ሳታፈርስ፣ የጠላት መሰረተ ድንጋዩን ሳታፈርስ ጠላት ሞቷል ልትላችን። ስለዚህ ወደን አይደለም የትግላችን መሰረት ብለን ስንነሳ መሰረቱ መፍረስ አለበት ብለን መነሳታችንን ነው እያስረገጥን ያለ ነው፣ እየነገርን ያለ ነው። ዛሬ ለመወደድ ወይም ደግሞ ዛሬ እንድደግፈኝ ወይ ደግሞ እንድናለ ወይ እንድታደንቀኝ አለ። እኔ ብዙ መከራን ያለፍኩኝ ነኝ። ማንም ሰው የሚያደንቀኝም ሰው አልፈልግም። ለምን መከራን ያለፍኩኝ፣ ዱላን ያለፍኩኝ፣ ድንጋይ ተወርውሮብኝ ያለፍኩኝ፣ ስቃዮችን ያለፍኩኝ፣ ፈተናዎችን፣ ብዙ ፈተናዎችን አልፌ እኔ ሁሉንም አሸንፌ የወጣሁ ነኝ። ወንድ ልጅ ደግሞ ብዙ በትግል ላይ መፈተን አለበት። ያለበለዚያ ትግልም ጥሩ አለ። ስለዚህ የእንትን የአማራ ህዝብ ያሳተፈ ወልቃይት ራያ ጉዳይ የሚያስመልስ አይደለም መሳሪያ ማስፈታት፣ ይሄንን የሚያስመልስ መሆን አለበት ማለት ነው። ይሄ ኮማንድ ፖስት ይሄንን ነው የምነግረው ማለት ነው። Thank you so much። ይሄ እዚህ ጋር አጀንዳውን ትላለን። በዚህ አጋጣሚ ጀነራል ምግበይ ኃይሌና ኮሎኔል ኢያሱ ተስፋዬ በአጠቃላይ ኮማንድ ፖስቱ ያለምንም ቅድመ ሁኔታ በቁጥጥር ስር መዋል አለበት። ይሄንን ነው የምነግራችሁ ማለት ነው። Okay፣ ይሄንን ካላችሁ እንግዲህ ይሄንን ካላችሁ ማለት ነው። ይሄንን ካላችሁ እስቲ የመጨረሻ ነጥብ አለ መሰለኝ እንትን ርዕስ 2 ላይ 1 ሰዓት ደቂቃ እንትን እያለ okay፣ ይሄ አለ። Okay፣ የእንትን የአማራ ክልል የህዝብ የኢትዮጵያ ህዝብ okay አልቀናል። ወደ ሶስተኛ አጀንዳ ነው የምንገባ። እንግዲህ ሶስተኛ አጀንዳ ስንገባ ወደ አዲስ አበባ ጉዳይ ነው የምንገባ ማለት ነው። Okay፣ ወደ አዲስ አበባ ጉዳይ ነው የምንገባ። እንግዲህ እነግርሃለን፣ አሁንም እነግርሃለሁ የአዲስ አበባ አጀንዳ ላይ እዚህ ጋር ይኸውልህ አንተን አንቺን ለማስደሰት አይደለም፣ ለሁላችንም የምትበቃ ለሁላችንም የምትሆን እንጂ ለአንድ ሰው የሚያዳላ አይደለም። እዚህ ጋር ለትውልድ ትውልድ የሚተላለፍ እንጂ እኛ ለአንድ ሰው ለዚህ ጋር ላይ ይኸውልህ ግራ ላይ ላለው ለማስደሰት፣ ቀኝ ላይ ላለው ለማስደሰት እናንተ የዛ ይኸውልህ የሰሞኑ ፖለቲካ ስትጫወቱ እኛ ዝምታን የመረጥንበት ላለማዳላትና ነገሮች ይርገቡና ይቆሙ። አሁን የእኛ ተራ ነው። እኛ ተረኛ፣ እኛ ጊዜ አለን። እኛ ስንመጣ ሁላችንም አፈር እናበላቸዋለን። ሁላችሁንም ሁላችሁንም ሳንጃችን ግዴታ ዛሬ ወደኋላ መተኮስ ስላለብን ወደኋላ ልተኩስ ነው ማለት ነው። አሁን ወደፊት ተኩሼ ጨርሻለሁ። ወደ ሊቀ ሰይጣን ወያኔ እስቲ ወደኋላ ልተኩስ። ወደኋላ ስተኩስም እኮ ጠንቅቄ አውቃለሁ። ሊቀ ሰይጣን ወያኔ በማይጠቅመው ነገር ሊቀ ሰይጣን ወያኔን አንጀውል ቋንጃውን አንገቱን የሚሰብር እንጂ ሊቀ ሰይጣን ወያኔን የሚጠቅም አንድ ነጥብ አንናገርም። እኛ አንድ መረጃ ሲጀመር እኛ የፈለክ ተአምር በሆን ብሔር ብሔረሰብ ክፍለ ሀገር ነው እያለ ያለ ነው። የትግራይ አስተዳደር ነው ምንጭ ይሄ አንተ የምን አባ ክልል ነህ ምናምን ይሄ የትግራይ ክፍለ ሀገር አስተዳዳሪ ቀንበላ ምናምን እያለ ነው የምንጠራ። እናንተን የሚጠቅም አንድ መረጃ እንናገርም። Okay፣ ወደ አጀንዳ እንሂድ። አጀንዳ 3፣ የአዲስ አበባ ጉዳይ ለሊቀ ሰይጣን ወያኔ ትንፋሽ ማግኛ እና ማላገጫ። የአዲስ አበባ ጉዳይ ለሊቀ ሰይጣን ወያኔ ትንፋሽ ማግኛና ማላገጫ፣ ለእኛ ኢትዮጵያን ግን ለውሻ እንደተወረወረ የማያሻማ ወይም የመወዛገቢያ አጥንት bone of connection፣ እንግዲህ bone of contention መሆኑ ይላል። እንግዲህ bone of contention በአጠቃላይ ያው የመወዛገቢያ አጥንት ማለት ነው። Okay፣ bone of contention እዚህ ጋር እናየዋለን። እሺ፣ ወደታችን ወደ አዲስ አበባ የኢትዮጵያ ዋና ከተማ የአፍሪካ ዋና መዲና ስትሆን ለማንም የምትሰጠው ልዩ ጥቅም የለም። እንዲሁም አዳልታ የምትከለክለው ጥቅም ወይም ሽርፍራፊ ወይም ኢምንት መብት የለም። ኢትዮጵያ የሁላችንም እንደሆነች ሁሉ አዲስ አበባ የሁላችንም ናት። አርሲ፣ ሲዳሞ፣ ባሌ፣ ሐረርጌ፣ ጋሞ፣ ጎፋ፣ ከፋ፣ ኢሉባቦር፣ ወለጋ፣ ሸዋ፣ ወሎ፣ ጎጃም፣ ጎንደር፣ ኦጋደን፣ አፋር፣ አብያላ፣ አዋሳ፣ ጎባ፣ ሮቤ፣ እንግዲህ አርባ ምንጭ፣ ጅማ፣ መቱ፣ ጎሬ፣ ነቀምት፣ ሐረር፣ ድሬዳዋ፣ ደብረ ብርሃን፣ ደብረ ማርቆስ፣ ባህር ዳር፣ ሰመራ፣ ጎንደር፣ ትግራይ፣ መቀሌ የሁላችንም እንድትሆን ሁሉ እንደሆኑት ሁሉ ወይም እንደሆኑት ሁሉ አዲስ አበባም ያለ አድሎ ያለ ልዩ ጥቅም ወይም ትንሽ ወይም ትልቅ የወል ሀብታችን ናት። የወል ሀብታችን ማለት የሁላችንም የሁላችንም ለሁላችንም የምትሆን ናት። ለማንም የምታዳላ አይለችም። ያቺ የዋና የኢትዮጵያ ከተማ የሆነችው የኢትዮጵያ እናት ነች ማለት ነው። እናት ማለት ለማንም ለልጆቿ ይሄ ልጄ ለዚህኛው ይሄንን እሰጣለሁ ይሄንን አልሰጥም የምትል ለሁሉም እኩል ነች እናት። አዲስ አበባ ለሁሉም ኢትዮጵያኖች እናት እና ከተማና የአፍሪካ ዋና ከተማ መዲናም ነች። ለአፍሪካዎችም እናት ነች። ለኢትዮጵያኖችም እናት፣ ለአፍሪካኖችም እናት አይደለም ለአፍሪካኖች ወገኖቼ፣ በአሁን ሰዓት ለሶሪያ ስደተኞችም እናት ሆናለች። በአሁን ሰዓት ለደቡብ ሱዳኖችም መታወቂያ ፓስፖርት ኢትዮጵያነት ሰጥቷቸው ለእነሱም እናት ሆናለች። ታዲያ ለእኛ ኢትዮጵያኖች ሌሎች እንደ የሶሪያን እንደ ጉዲፈቻ ከሶሪያ የመጡት እንደ ጉዲፈቻ ለእናታችሁ ነኝ እያለች፣ ከሱዳን ሀገር የመጡት ኧረ እንደ ጉዲፈቻ ልጆቼ ናቸው ብላ እንደ እናትነት እየሰጠች፣ ታዲያ እናት ለልጇ ማታሳዳላ ከጎየል ከሌላ ሀገር የሌላ ዜጎች እንደ ልጆቿ እንደ ጉዲፈቻ እያሳደገች እኛም እንደዛው ነች ማለት ነው ሁላችንም። ስለዚህ ሊቀ ሰይጣን ወያኔ አምስተኛ፣ እንግዲህ ሊቀ ሰይጣን ወያኔ በአሁኑ ሰዓት በአራቱም የኢትዮጵያ አቅጣጫ የስጋት፣ እንግዲህ የስጋት አቅጣጫ የሆኑ፣ በአራቱም የኢትዮጵያ አቅጣጫ የስጋት ቀጠና ወይም የስጋት አቅጣጫ የሆነውን በአሁኑ ሰዓት ሊቀ ሰይጣን ወያኔ አምስተኛ፣ በአሁኑ ሰዓት ጭራሽ፣ በአሁኑ ሰዓት ሊቀ ሰይጣን ወያኔ በአሁኑ ሰዓት ጭራሽ እንግዲህ ጭራሽ አዲስ አበባ ማለት ነው። አዲስ አበባን ራሱ እንደ እንግዲህ ሊቀ ሰይጣን ወያኔ ራሱ እንደ ሉዓላዊ ሀገር ጭራሽ አዲስ አበባ ላይ አራተኛ የስጋት ቀጠና ቁጭ አደረገልን። ይሄን ቁጭ ስናደርግልን እስቲ ዶክተር ጸጋዬ አራርሳን እንየው እስቲ። Okay፣ ደቂቃ ዛሬ ደቂቃ ይጨምራል። ዶክተር ጸጋዬ አራርሳ መነሳት ስላለበት ነው ይሄ ሰውዬ። Okay፣ እነዚህ ሰዎች
ይሄ የአንድ ወገን የበላይነት መገለጫ የሆኑ ሐውልቶችን የማቆም እሽቅድምድም አለ።
Okay፣ ቆይ ጸጋዬ አራርሳ አንተ እኔ ምን አይነት እኔ አንድ ለነገሩ እንደዚህ ልበል እኮ አንድ ነገር እንትን አንድ ነገር ማቃለድ ይችላል። እኔ ይሄ ሰውዬ እኔ ያልነግ እኔ እንደዚህ አይነት ሰዎች እኔ ተራ ነገር ናቸው ይመስሉኝ። I just want እኔ እውነቴን ነው ብላችሁ እኔ ሰው አልንቅም፣ እኔ ሰው አልንቅም፣ ግን እኔ ይሄ ሰውዬ ንቀዋለሁ። እውነቴን ነው ብላችሁ እኔ ንቃለሁ። የቀድሞ ዶክተር የነበረ የአሁኑ አቶ ጸጋዬ አራርሳ የሚባለው የሚናገረው ነገርና 70 ምናምን ብር እየተከፈለው የለውጥ ኃይሉ ራሱ እንዴት እንናገር? ለማን ነው ግን ይሄ ሰውዬ የቆመው? ይሄ ሰውዬ ምን እያደረገ ነው ያለው? እንደው ምንድን ነው እየተደረገ ያለው? ሰዎች ምን እየተደረገ ነው ያለው? እስቲ ለማንኛውም ይሄ ሰውዬ እንግዲህ ዋና ዋና የስጋ እንትን፣ okay፣ ይሄ ሰውዬ እስኪናገር ድረስ እኛ እንትን ልበል። Okay፣ እንግዲህ ይሄ ሰውዬ እኔ ኔትወርኩ እዚህ ጋር እምቢ ያለኝ እንዴት እንደሆነም አላውቅም እኮ። Okay፣ እኔ በቪዲዮ ነው በማስረጃ አቅርቤ ነው የምናገረው። Okay፣ በአጠቃላይ እዚህ ጋር አገራችን የኢትዮጵያ ውጭ ጉዳይ ነጥብ ለመናገር ስለፈለኩ ነው። አገራችን ኢትዮጵያ ውጭ ጉዳይ ሚኒስትር አላት፣ ሚኒስቴር ግን የላትም። ምን ለማለት እንደፈለኩ ይገባቸዋል። ከቀዳማዊ ይኸውልህ ከድሮ ከቀዳማዊ ኃይለ ሥላሴ ጊዜ እየተቀባበለ የመጣ ውጭ ጉዳይ ሚኒስቴር አለን፣ ግን ውጭ ጉዳይ ሚኒስትር የለንም። አያችሁ ለምን እንዳልኩ። Okay፣ እዚህ ጋር እውነት ውጭ ጉዳይ ሚኒስቴር ከልቡ የሚሰራ ከሆነ በዘር እልቂት የሚቀሰቅሱ አውሮፓ፣ አሜሪካ ላይ ቁጭ ብሎ፣ አረብ ሀገር ላይ ቁጭ ብሎ የሚናገሩትን ልጆች ምን ማድረግ ይችላል? በኤምባሲው ላይ እያንዳንዱ የዘር እልቂት የሚቀሰቅሰው አዲስ አበባ የኔ ነች እያለ በአጠቃላይ እየተነሳ የሚያጓራ ወጣት ላይ እርምጃ መውሰድ ይችላል። እንዴት? በኤምባሲው ማስከሰስ ይችላል። ለምን? ለምሳሌ እንግሊዝ ሀገር ላይ ተቀምጬ እኔ ቶሎሳ ኢብሳ አዲስ አበባ የኔ ነች የሚልና ዘርና ዘር እልቂት ለመቀስቀስ የሚሄድ ከሆነ በቪዲዮ በተናገርከው ማስረጃ እኔም መክሰስ ይችላል። እንዴት? ኤምባሲ ያለው ጠበቃ ቀጥሮ በዚህ ጠበቃ መሰረት የእንግሊዝ interest አለ። ለምሳሌ እንግሊዝ interest ምንድን ነው? እኔ ስለ አዲስ አበባ እልቂት ብቀሰቅስ እንዴት አዲስ አበባ ላይ እልቂት ተቀሰቀሰ ማለት ኢትዮጵያ እንድፈርስ ነው። ይሄ የሚሆነው ምን ማለት ነው? ይሄ የሚሆነው ምን ማለት ነው? ምን ማለት ነው? በአጠቃላይ እልቂት ተቀሰቀሰ ማለት ብዙ ነገር አለ። የእንግሊዝ interest ነው ማለት ብር ያበድረን ኦሮሞ ኦሮሞ ሁን አለ አበበ ወይም ደግሞ ቶልቻ ጦንች ጠንችን ወይ ይኸውልህ ኡጅሉ ከበደ ምናምን ወይ ቅዱስ መሐመድ ምናምን አድርጎ አይደለም ያበደረን ብር ያበደረን በኢትዮጵያ። ስለዚህ ያንን interest ኣቸውን ስለሚነካ ታስከሰዋለህ ማለት ነው። አሜሪካ ላይም እንደዛው ከተናገረ የአሜሪካ መንግስት interest ን ይፈታተናል፣ ታስከስሰዋለህ። አረብ ሀገር ላይ ያሉት ሁሉንም ውጭ ጉዳይ ሚኒስቴር አለን እንጂ ውጭ ጉዳይ ሚኒስትር የለንም። ይሄንን የሚያደርግ ቆፍጣና የለም። በአገሩ ላይ ኤምባሲው የመክሰስ መብት አለው። ውጭ ጉዳይ ሚኒስቴር ቢኖረን፣ ምክንያቱም ኤምባሲዎች ተጠሪነታቸው ለውጭ ጉዳይ ሚኒስቴር ስለሆነ፣ ውጭ ጉዳይ ሚኒስቴር ደግሞ ይሄን ትዕዛዝ መስጠት አለበት። ለእያንዳንዱ ሀገር ለኤምባሲዎችና የተቀምጠው ይኸውልህ እየበላ እያመነዠገ የሚጠለፋው ላይ ይሄንን እርምጃ ቆፍጠን ያለ፣ በዛ ላይ ቴሌቪዥን ላይ ከፍተው አዲስ አበባ የኔ ነች ብሎ የሚያጓራው ላይ እነሱ ላይም እርምጃ መውሰድ አለበት። ይሄ እስካልሆነ ድረስ ማለት ነው። Okay፣ እኔ እንትን በአጠቃላይ ቅድም ተሳስቼ ከሆነ ወልዲያ እንትን በአጠቃላይ ቅድም ተሳስቼ ከሆነ የሆነ ስህተት ለማረም ያክል ወልዲያ አይደለም፣ ከሚሴ ባቲ የኦሮሚያ ዞን የሚባለው ነው። እኔ ወልዲያ አላልኩም። ወልዲያ እኔ አጀንዳው ላይ ነው እንጂ እኔ ቀጥታ ማስተካከያ ከሚሴ ባቲ የኦሮሚያ ልዩ ዞን በዛ ጋር የቅድሞ የመጀመሪያ አጀንዳ ላይ እዛ ጋር ነው እና ይሄ አጀንዳ ቅድም በዚህ ስም ከተረከው ይሄ በዚህ ይስተካከልልኝ። Okay። ስለዚህ ይኸውልህ ውጭ ጉዳይ ሚኒስቴር ተጠሪነታቸው፣ ኤምባሲ ተጠሪነታቸው ለነሱ ነው። የትኛውም ሀገር ላይ እልቂት የሚቀሰቅስ፣ በአዲስ አበባ ጉዳይ የኔ ነው የኔ ነው እየተባባለ ፍጅት የሚቀሰቅስ፣ ወደ ህዝቦች ወርዶ እልቂት ይኸውልህ እንዳይመጣ በእያንዳንዱ ሀገር ላይ የውጭ ጉዳይ ሚኒስቴር ቢኖርና ውጭ ጉዳይ ሚኒስቴር ቢሆን፣ ሚኒስትርና ሚኒስትር ይለያያል። በአጠቃላይ ቢኖረን ይሄ መዳብረ ገበየሁ አለ ብዬ አልጠብቀውም። ይሄ ወንጀለኛ አይደለም። ይሄን መች ይሰራል እሱ? እኛ ሲሆን እልቂት ሲፈጠር እሱ ያው አይ በርቱ አይዞ ምናምን እሱ ማይል ነው ብለው። ለዛ ነው ወርቅነህ ገበየሁ ስራ የለም፣ እየሰራ አይደለም። እናንተ አሁን ለምሳሌ የለውጥ ኃይሉ ጉልበት ወስዶብሃል። ህዝቦች እየሸሹ ነው ያሉት። የአዲስ አበባ ጉዳይ ላይ የተነሳው ህዝቦች ሸሹ። የለውጥ ኃይሉ ድጋፍ ቀነሰ። የለውጥ ኃይሉ ድጋፍ ቀነሰ። ማን ነው እያስቀነሰ ያለው? እነ መዳም ነገር እንዲህ አይነት እርምጃ ቢወሰድ፣ ሁለት ሰው ቢከሰስ፣ ከአውሮፓን፣ ከአሜሪካን፣ ከአረብ ሀገራት ቢከሰስ የለውጥ ኃይሉ ሁሉም ይደግፋል። አዲስ አበባ የሁላችንም ብለን ነው መሄድ አለብን። የኔ ነው ያንቺ ነው ምናምን እዚህ ላይ ዝምታ ይኸው የተልቀሰቀሰ ልቅ ይኸውልህ በቃ በአጠቃላይ ይኸውልህ ልፍስፍስ ባህሪ ማሳየት የለበትም። ልፍስፍስ ባህሪ ዋጋ ያስከፍላል። እንዴ አንድ መኪና ዝም ብለህ መንገድ መሀል ላይ ተቆሞና እጅ ፍሬን ሳስብ ታኮ ሳታስቀምጥ እንደፈለገ ይሮጣል ማለት ነው። ያ ማለት በአጠቃላይ በመላው ሀገሪቱ በአራቱም አቅጣጫ የስጋት ቀጠናዎች አስቀምጠዋል። ሊቀ አሁን አምስተኛ የስጋት ቀጠና አስቀምጠው ይኸው እየፏለለ ምን እያለ ሲፈልግ እየነፋ መግለጫ ያወጣል። እስቲ ለማንኛውም ጸጋዬ አራርሳ እንስማው እስቲ። ወይኔ እኔ ሰውዬ፣ okay፣ ኧረ እኔ እንግዲህ እኔ ኔትወርክ በጣም ከባድ ነው። እንግዲህ ደካማ ነው። እንዴት ነው መላወቁ happen? Okay፣ እስቲ እኔ ሰውዬ እኔ ሰዓት ቢኖር okay እኔ ወይ ነገ እመለስለታለሁ እንጂ ይሄ ሰውዬ ለራሱ ይኸውላችሁ የሚናገረውን ነገር ማስማት ትችላላችሁ። ራሱ ምን እየተናገረ ነው? ይሄ ሰውዬ ራሱ የኦሮሞ ሕዝብ ምን እያደረገ ነው ያለው? ይሄ ሰውዬ ምን እየተናገረ ነው? እስቲ ልብ ብላችሁ ስሙት። Just listen። ምን እያደረገ ነው ያለው? ምን እየተናገረ ነው ያለው? ምን እያደረገ ነው ያለው የሚለው ልብ ብላችሁ ስሙት እስቲ። የኦሮሞ ሕዝብም እንደው ይሄ ሰውዬ ለአንተ ነው የምማገተው የሚለው፣ ኧረ በእናትህ ምን ኔትወርክ ነው። እንግዲህ እኔ ሶስት ኔትወርክ አልገዛ እንግዲህ እንደው ይሄ ሰውዬ 70 ብር ይከፍለዋል፣ በእንትን $700 ይከፍለዋል በአንድ post ይለናል። እንደው ማን ነው የሚከፍለው ነው? እንደው የሚከፍል ሰው አለ? እንደው እስቲ እንደው አቶ ጸጋዬ አራርሳ ዶክተርነት እንኳን ተነስቷል እንደተባለ ቃል እንደው አንተ ያላጋጭ እኔ እኮ ኔትወርኩ ቢግብ እንትን ቢልም እኔ ኔትወርኩ ቢልም ሰው ሰምቶታል አደባባይ ላይ ስለሰማ። አንተ ምን አየውን አንተ ሰውዬ ምን አይነት የተፈጥሮ ወራዳ ነህ? ምን አይነት የተፈጥሮ ወራዳ፣ የመንፈስ ቅናት፣ አገር የማተራመስ ጥማት፣ ህዝብና እልቂት፣ የህዝብ እልቂት መቀስቀስ ምኞት፣ አንዴ ካፈርኩ አይመልሰኝ አይነት ነገር አካሄድ። እኔ ምን አይነት አንዴ እንዴ ሰው አንዴ ካፈርኩ አይመልሰኝ አይነት እንዴ ሰው ምን አይነት ነገር ነው? ካፈርኩ አይመልሰኝ በቃ አንዴ ይሄን ነገር የሚያደርገው ምን ማለት ነው? ምን ማለት ነው? እንደው ኧረ እኔ እንደው እኔ ኧረ ይሄ ኔትወርክ እንግዲህ እኔ ኔትወርኩም እንትን ቢለኝም እኔ ወደ ኋላ እመለሳለሁ።
ወደ ኋላ ተመልሼ ይህን ቪዲዮ አውጥቼ በዚህ ቪዲዮ ላላግጥ እፈልጋለሁ እንጂ ሰዓት እንኳን ቢፈጅብኝ እኔ አልለቅም። እግዚአብሔርን እኔ ደግሞ እልኸኛ ነኝ። አንድ ነገር ካላገኘሁት በማስረጃ መናገር ፈልጌ ነው። በማስረጃ መናገር ፈልጌ ነው እና በማስረጃ መናገር ስለፈለግኩ ነው። ማስረጃ በጣም ወሳኝ ነገር ነው። የሰው ልጅን ይጠቅማል። ማስረጃ ማለት for better experience, Facebook update your browser of what happened?
ሌላው ነገር የሌላው ዋጋም ያለው
ስሙት። ምን አይነት፣ ኧረ በእናትህ እኔ ማስረጃ ፈልጌ እኮ ነው።
ሌላ የኦሮምኛ ቋንቋ ስራ እንደዚሁ። ለምንድን ነው የእነዚህን ማነሳቸው? ኦህዴድ እርምጃዎች ወስዶ ነበር። የንግግር እርምጃ በተቃውሞ እንቅስቃሴ በጣም ጣሪያ በነካ ወቅት ደጋግመው ወጥተው የኦሮምኛ ቋንቋ የፌዴራል የስራ ቋንቋ ይሆናል ብለው ኦህዴድ መግለጫ ሰጥቷል። ቆይተው ግን አሁን ያንን ንግግር አጥፍተውታል። በአዲስ አበባ ጉዳይ ላይ ልዩ ጥቅም ምናምን የሚል አዋጅ ሁሉ እስከ ማርቀቅ ሄደው ነበር። አሁን ተመልሰው ከዛም retreat አድርገው
Okay፣ የአዲስ አበባ ጥያቄ አንተ ቆይ ጸጋ የአዲስ አበባ ጥዩ ጥቅም አዲስ አበባ ሉዓላዊ ሌላ ሉዓላዊ ሀገር ነች እንዴ? ለሁላችን የምትበቃ ምን አለበት እንደው ለሁላችን የምትበቃ። እሺ ቀጥል እስቲ።
የተጀመረው እነዚህ አይነት ነገሮች እምነትን የበለጠ እንዲያጣ ስለሚያደርጉ ይሄን ማቆም አለባቸው። ከዚህ ባሻገር ይሄ የአንድ ወገን የበላይነት መገለጫ የሆኑ ሐውልቶችን የማቆም ሽቅድምድም አለ። መታሰቢያዎችን የማቆም፣ ቀደም ሲል እንዳልኩት የአገራዊ ማንነት አለመደላደል ባለበት ሁኔታ ይሄ ጠብ ጫሪነት ነው፣ ግጭትን መቀስቀስ ነው፣ አለመረጋጋትን ማባባስ ነው፣ in fact transition ኑን ማደናቀፍ ነው። ስለዚህ እንዲህ አይነት ነገሮች ሊያቆሙ ይገባል። ሕዝቅኤል መቆም ያለባቸው መደረግ የሌለባቸው ካላቸው ነገሮች እነዚህም ያሉበት ይመስለኛል። እሱ ጊዜ ስላልበቃው አላላቸውም። ሌላ በተቃዋሚዎች ዘንድ ምን መደረግ አለበት? ይሄ እንግዲህ በመንግስት በኩል ነው። በተቃዋሚዎች ዘንድስ ምን መደረግ አለበት? ተቃዋሚዎች I think ሌላው ቢቀር እንደምንም ብለው ገፍተው ይሄንን የጋራ የምክክር መድረክ፣ binding የሆነ የምክክር መድረክ መንግስት ላይ ጫና አሳድረው እንዲፈጠር ቢያቀታቸው ወይም መንግስት ባይፈልግ ያላቸው ብቸኛ አማራጭ አማራጭ የዲሞክራሲያዊ ሽግግር ፍኖተ ካርታ ማዘጋጀትና መሞገት ነው። መንግስት አማራጭ የዲሞክራሲያዊ ሽግግር ፍኖተ ካርታ ማስቀመጥና ለህዝብ ማወጅ። በዚህ መንገድ አማራጭ ነው፣ በቃ ሽግግሩ በዚህ በኩል ማይሄድ ከሆነ እኛ በዚህ ልናስኬደው ጥረት እያደረግን ነው ብለው ከህዝብ ጋር
Okay፣ ይሄ ማለት እንግዲህ ይሄ በአማርኛ ሲተረጎም በአጠቃላይ ተቃዋሚዎች ስል በቃ በአጠቃላይ ቄሮ መቀስቀስ አለበት፣ ዶክተር አብይን መቃወም አለበት። ከዚህ በኋላ ሌላ አመፅ መነሳት አለበት። ይሄ አማርኛ እንደዚህ ነው የምተረጎመው። አማርኛ ትክክለኛ አማርኛ ትርጉሙ መነሳት አለበት። በአጠቃላይ ኦዴፓን መቃወም አለበት እያለ ነው። ይሄ አማርኛ ትክክለኛ አማርኛ ነው። Okay፣ ቀጥል።
Face መጀመር አለባቸው። ምክንያቱም መንግስቱ ላይፈልግ ይችላል፣ ስልጣኑን ስለሚያጣ፣ ጥቅሙን ስለሚያጣ፣ ለራሱ ብቻ የሚቆም ከሆነ ማለት ነው።
Okay፣ አማርኛ
ያ የሚሆን ከሆነ አማራጭ የሽግግር ሀሳብ ማስቀመጥ አለባቸው። ሁለተኛ፣ እነዚህ ፓርቲዎች ራሳቸውን አበርትተው ከህዝባቸው ጋር ግንኙነት አድርገው ህዝብ demobilized እንዲሆን ሳይሆን remobilized እንዲሆን አሁን የተሻለ እድል አላቸው። ህዝብን politically remobilize የማድረግ እንቅስቃሴ መጀመር አለባቸው። In fact
ህዝብ በቃ እንግዲህ እንዴት ነው አንተ ሰውዬ፣ እንዴት ነው ህዝቡን remobilize ማድረግ መጀመር አለባቸው። ይሄ ማለት ምንድን ነው? በአጠቃላይ ወጣቱ ትውልድ ማስቀስቀስና መጀመር አለባቸው። ተቃውሞ መበርታት አለበት። እንግዲህ ይሄ ማለት ምን ታውቃላችሁ ወገኖቼ? በሌላ አማርኛ በአጠቃላይ ይሄ መንገድ መዝጋት ሁሉ ነገር መጀመር አለበት። ይሄ እኮ በስነ ስርዓት ሊቀ ሴጣን ወያኔን መደግፎ ነው የወጣው። በቃ በአጠቃላይ ሊቀ ሴጣን ወያኔ ተልኮ እንዴት እየሆነ እንዴት ቁጭ አድርጎ እየደገፈውና እየተነገረ እንደሆነ ልብ ብላችሁ ቃል በቃል ስሙት።
ለማድረግ አይችሉም። በአንድ ዓመት ጊዜ ውስጥ ምርጫ ፊታቸው አለና፣ አለበለዚያ በኦህዴድ ውስጥ ተካተው ጠቅላይ ሚኒስትሩን እያጨበጨቡለት፣ ቅድም እንዳልኩት የተጽዕኖ ፖለቲካ ብቻ እየሰሩ ቀርበው እሱ ስር ከተሾሙ አንዳንድ ሀሳቦቻቸውን እሱ ይዞላቸው ይሄዳል።
ካልሆነ ይቀራል የሚል እንቅስቃሴ ውስጥ የሚገቡ ከሆነ ያው የኦህዴድ እያጨበጨቡለት፣ ቅድም እንዳልኩት የተጽዕኖ ፖለቲካ ብቻ እየሰሩ ቀርበው እሱ ስር ከተሾሙ አንዳንድ ሀሳቦቻቸውን እሱ ይዞላቸው ይሄዳል፣ ካልሆነ ይቀራል የሚል እንቅስቃሴ ውስጥ የሚገቡ ከሆነ ያው የኦህዴድ ተለጣፊ ይሆናሉ ማለት ነው። ያ አገሪቱን ወደ ሽግግር አይመራም። ኢህአዴግ
ኦዴፓ አይልም፣ ኦህዴድ ነው የሚለው። የለውጥ ኃይሉን የለማ team የነ ዶክተር አብይን በአጠቃላይ ኦህዴድ ነው የሚለው። አስመሳይ አስመሳይ በሸንጎ የሊቀ ሰይጣን ወያኔ ተልእኮ ለኦሮሞ ሕዝብ አዛኝ በመምሰል እንዲህ አይነት ሰዎች እኮ አደገኞች ናቸው። እነዚህ አይነት ሰዎች፣ እነዚህ ለሰው አዛኝ መስለው መጥፎ ቃላት የሚናገሩ ሰዎች አደገኞች ናቸው። ይሄ በተለይ ለሰው አዛኝ፣ ለህዝብ አዛኝ መሳይ መርዝ የሚተፋ እንዲህ አይነት ሰዎች አደጋና ትግልን የሚያኮላሽና ትግሉን የመጨረሻ የሚያቀጭጩ ናቸው። እስቲ ቀጥል። አንተ ህግን እኔ አማርኛና ፖለቲካን አስተምራለሁ። አንተ ቀንበር ላይ የቀድሞ ዶክተር እንደው ኧረ ሪፍት ቫሊ፣ እንደው ሪፍት ቫሊ ዩኒቨርሲቲ፣ ኧረ ባካችሁ ባካችሁ፣ እኔ ይኸውልህ መቼም ሊቀ ሰይጣን ወያኔ ሳይሆን ይኸውልህ ኮዶቹን ሪፍት ቫሊ ዩኒቨርሲቲ እኔ ኮዶቹን ይኸውልህ በአጠቃላይ ጂኦግራፊ፣ የጸጥታውን ሁኔታ፣ የፖለቲካውን፣ ኢኮኖሚውን ሁሉን ነገር አስተምሮኛል። እንደው ሪፍት ቫሊ ዩኒቨርሲቲ ለእኔ ዶክተርነት አትልክልኝ? እንደው ምን አለበት አንዳንዴ ከዶክተርነት ወደ አቶ ጸጋዬ አራርሳ ከሄደ እንደው አንተም ራስህ ሪፍት ቫሊ እንደው እኔ እንኳን ይኸው በአጠቃላይ ከታች ጀምሬ እንዴት እንደተማርኩ እያየኝ ነው። ብዙ ቪዲዮ ማስረጃዎች አሉ። ጂኦግራፊ ላይ፣ ፖለቲካው ላይ፣ ኢኮኖሚው ላይ፣ ሁሉም ላይ ለእኔ መሰጠኝም እንዴ ቦጭቀኝ እንጂ እንደው የዶክተሬት ሪፍት ቫሊ ኧረ እንደው አንዳንዴ እንቀላድር ብዬ ነው፣ ለቀልድ ነው።
ኦህዴድን አጠናክሮ ሌላ አዲስ አምባገነን ይፈጥራል እንጂ። ሶስተኛ የህዝቡ ነው። ህዝቡ ምን ያድርግ? ህዝብ ቀደም ሲል እንዳልኩት ባለፉት 10 ወራት demobilized ሆኗል። ይሄ በሁለት ምክንያት ነው። አንደኛው ኦህዴድ በ cooptation ወደ ራሱ የሚገዛቸው ቄሮዎች፣ ሁለተኛ የኦህዴድ ስብከቶች ስላሉ ካድሬዎቻቸው በ social media ም በተለያየ መንገድ ይሄ ገንዘብ እኮ ገንዘብ እየከፈለ በ post አንድ ፌስቡክ post ባደረጉ ሰዎች ገንዘብ ላደረጉ ሰዎች ገንዘብ እስከ 700 ብር የሚከፍል መንግስት እኮ ነው።
ምን አይነት ቀንበላ ዱርዬ ነው? በእናትህ አንተ ቀንበላ ዱርዬ፣ ቀንበላ ዱርዬ ነ። ይሄ ደግሞ ወሮ በላ። ይሄ ደግሞ ምን አይነት ቂጡን የጣለ ዱርዬ ነው? በቃ አንድ የለውጥ ኃይሉ $700 ለአንድ post ይከፍላል። እንደው ሰው አገናዝቦ አይናገርም? እንደው የሚሆን የሚመስል ነገር አይናገርም? እኔ እንደው የሚገርመኝ፣ እኔ እኮ የሚገርመኝ አንተ ጀዋር መሐመድ የምትባለው አንተ ኦኤምኤንን አገር ቤት አስገብተህ እንዲህ አይነት መርዘኛ ጠላት፣ የህዝብ ጠላት፣ ትግል የማያውቅ፣ አካሄዱን የትግል ስልት የማያውቅ አንተ እኛ ላይ የለቀክ መርዝን እዚህ ጋር የለውጥ ኃይሉ፣ እኛ እኮ ለውጥ ኃይሉን ለማስቀልበስ እና በአጠቃላይ የዶክተር አብይ ላይ ይህና ዘመቻና ለህዝብ ለቄሮ በቃ ለኦሮሞ ህዝብ ያሰበ በመስለ እልቂት ሲቀሰቅስ ዝም የምትል ከሆነ አንተም ጥፋተኛ ነህ እኮ፣ አንተም ያው ነህ ማለት ነው። በአጠቃላይ አንተ ውሾችን በአጠቃላይ አሰማርተህ ምን ብለህ ዘና ብለህ እየተቀመጥክ ነው። ታዲያ አንተ ውሾቹ ተሰማርቶ ውጪ ላይ ተቀምጦ እንዲህ አይነት ሲናገር መርዝን እየለቀቀ ምን እያለ ያንተ responsibility ምን ያገባኝ ትፏልላለህ። አንተን ቀቢጸ ተስፋ ያው እንግዲህ በአጠቃላይ የፌዴራል እንትን እንግዲህ በአጠቃላይ ሊቀ ሰይጣን ወያኔ እናውቀዋለን። ሊቀ ሰይጣን ወያኔ የምዕራብ እንትን ምክንያቱም ሊቀ ሰይጣን ወያኔ ምን አይነት ፖሊሲ እየሄደ ነው የሚለውን እኮ በደንብ አድርገን እናውቃለን። ምንድን ነው ሊቀ ሰይጣን ወያኔ ምን አይነት አካሄድ እየሄደ ነው? ሊቀ ሰይጣን ወያኔ ማለት በአሁኑ ሰዓት የቻይና ሊቀ ሰይጣን ወያኔ ማለት የቻይና ሞአ ሶሻሊስት ፍልስፍናን የሚያራምድ ነው። እናውቀዋለን ሊቀ ሰይጣን ወያኔ። እናንተም በአጠቃላይ በፌዴራሊስት ማለት ቀቢጸ ተስፋ እንግዲህ ጀዋር መሐመድ አንተም ስልጣን አላገኘህም፣ በቀለ ገርባም ስልጣን አላገኘም፣ ሕዝቅኤል ገቢሳም ስልጣን አላገኘም፣ ጸጋዬ አራርሳም ጸጋዬ ስልጣን አላገኘም። ከስልጣን ላይ ለውጥ ኃይሉ ዞር አድርጓቸዋል። ያንን በቃ እንደ በቀል በማሰብና እልቂት እንደ በቀል ብቻ ማሰብ አዲስ አበባን እንደ አምስተኛ የጦር ቀጠና በመጠቀም ከሊቀ ሰይጣን ወያኔ ጎን ተሰልፏቸዋል። ይሄ ለማንም አይበጅም። ይሄ አደገኛ ነው። ገባ? ስለዚህ ማለት ነው በአጠቃላይ ሊቀ ሰይጣን ወያኔ ምን እያደረገ ነው? አሁን የሊቀ ሰይጣን ወያኔ፣ ይሄ ሊቀ ሰይጣን ወያኔ እኛ እናውቀዋለን። የምዕራባውያኖች ፍልስፍና የሚጠቀም አይደለም። ሊቀ ሰይጣን ወያኔ የቻይና የሞአ ሶሻሊስት ፍልስፍና የሚያራምደው በአጠቃላይ ከፋፍለህ ግዛ፣ ከእንደገና የ CCP፣ CCP ማለት ቻይና ኮሚኒስት ፓርቲ፣ ይሄን በ rotation የ107 ዓመት እድሜ ባለጸጋ የሆነው በ rotation እየተቀባበለ ራሱ ብቻ የሚገዛው ሊቀ ሰይጣን ወያኔ በኢህአዴግ ስም ራሱ rotation እያደረገ ኢትዮጵያን ለ100 ዓመት ያስበውን እቅዱን ዛሬ ላይ ይሄ እቅዴ ባይሳካ ሀገሪቷን ገነጣጥዬ ምን ብዬ በታትኜ እሄዳለሁ ያለውን የእሱን ራዕይና የእሱን እንትን ለማስቀጠል የምትሄድ ከሆነ የለውጥ ኃይሉ ምን ነው የምትሰራው? የለውጥ ኃይል ምን እየሰራ ነው? እስቲ ሊሆን ይሄን ሰውዬ ይሄን ቀን በላ ስመው $700 ትከፍላለህ ለአንድ post እያለ። እኛ እኮ ስማ አንተ የቀድሞ ዶክተር የአሁኑ አቶ ጸጋዬ አራርሳ፣ እኛ የዛሬ 3 ዓመት ትግል ስንጀምር እኔ አንተ መፈጠርህን አላውቅም ነበር። እውነቴን ነው የምልህ። እኛ የዛሬ 3 ዓመት ትግል ስንጀምር በ500 ፓውንድ ሊቀ ሰይጣን ወያኔ እኛን ለመለወጥ በጣም ለምኖን አንገቴን ለቢላ አልልም። የእኛ ታሪክ ለማወቅና ለማንበብና ለነገሩ እውቀት፣ ችሎታ፣ ክህሎት፣ ዶክተርነት ማዕረግ የሌለ ስለኛ research ማድረግ የምችል ሰው አይመስለኝም። በአጠቃላይ ምክንያቱም research ብታደርግ ኖሮ የኛ በማንም ገንዘብ አንቀበልም ያል ዩቱብ ላይ monitor ያለማድረጋችን የኛ ስብዕናና የኛ ምን ያክል ለገንዘብ እንዳልቆም ለሀገራችን ብቻ እንደቆም ከኛ ላትማር ነበር። አንተ የስልጣን ጥመኛ፣ ህዝብና ህዝብን እያገዳደልክ የስልጣን ጥማትን ለማርካት እኔ ያለው ምናምን እያልክ እልቂት ለማስፈጸም ይሄ አዛን ቅቤ ለህዝብ ያዘንክ መስለህ መርዝህን የምትረጭ፣ የራስህን ጥቅም፣ የራስህን ዝና፣ የራስህን እውቅና ብቻ የምትፈልግ ቀንበላ ዱርዬ እንደናንተ አይነቱ ዛሬ ማለት ነው የሁሉንም ትግል ወደኋላ ጎትቶ አፈር አብልቶ ዛሬ ላይ ማለት ነው ሁላችንም እንድንተላለቅ መጀመሪያ ስትራቴጂ እያለን የምትራመደው እርምጃ ሲደመር፣ ሲባዛ፣ ሲካፈል፣ መጨረሻ ላይ ሲቀነስ፣ ይሄንን ስትራቴጂ እያንዳንዱ እኮ የላችሁም እናንተ። ሲደመር የለ፣ ሲካፈል የለ፣ ሲባዛ የለ፣ ሲቀነስ የለ። እንደፈለግ ትናገራለህ፣ እንደፈለግ ትፈለገ ታቅረሻላችሁ፣ የፈለግከውን ነገር ትሳደባለህ። ዘረኝነት፣ ክፋት፣ ተንኮል ይሄንን እንዴ አንዳንድ ግርም ይለኛል። ለማን ነው እነዚህ ሰዎች እውነት ለማን ነው የሚታገሉት? I didn't get them. I didn't get them. What they have got point? Which kind of they have got point? What they are fighting for? Honestly, they are fighting for Oromo people? Honestly? No. I didn't get it. እኔ የነዚህ ምንም በቃ በአጠቃላይ ማግኘት አልቻልኩም። እኔ በጣም ብዙ ሰዎች እመራመራለሁ፣ በጣም ብዙ ሰዎች አያለሁ፣ አላገኘሁትም። እንዴ ሰው እኮ ስልት አለው እኮ እያንዳንድ ነገር ትግል ስልቶች አሉ። አንደኛ ከማየት ትነሳለህ፣ ሲደመርን ትነሳለህ። አንድ ሲደመር ሁለት፣ ከዛ በኋላ ሲባዛ፣ ከዛ በኋላ ሲካፈል፣ ከዛ በኋላ ከሲካፈል በኋላ ትቀንሳለህ። ምን አይነት እነዚህ ጅል እንደዚህ ለነገሩ የቀድሞ ዶክተሩ የአሁኑ አቶ ጸጋዬ አራርሳ ይሄ ነው። እሺ አንተ ጀዋር መሐመድ፣ አንተ ምን አይነት ዱርዬነት ነው? ለህዝብ ይሄንን አንተ ቄሮ ተው ብዬ ታች ላይ ስራዬን አቀልላችሁ ልጅ ስትል ተው የምትል ይኸው ውሻን ተው ብለው ይኸውና ውሻን ተው ብለው ራስህ እኮ ነው መጥተህ የምትለቀው። ራስህ እኮ ነው። አንተ አዲስ አበባ ላይ ስላለ የለውጥ ኃይሉ መሳደብ አትችልም። የለውጥ ኃይሉን attack ማድረግ አትችልም። ምን ታደርጋለህ? በእጅ ዙር በዶክተር አብይ፣ በአቶ ጸጋዬ አራርሳ፣ በፕሮፌሰር ሕዝቅኤል በቃ ይኸው የለውጡ እሺ ቀጥል። እኔማ እናንተ ላይ ሰዓት እየሄደ እኮ ነው ችግሩ እኮ ያለው ሰዓቱ።
ሚኒስትር አብይ መንግስት ነው የሚያደርገው። በአንድ ፌስቡክ post 700 ብር የሚከፈላቸው ሰዎች ይህንን አድርገው ህዝብን demobilize የማድረግ የውሸት ወሬ መንዛት፣ ለምሳሌ በጣም ጫና ጥያቄ ገፍቶ ሲመጣ ኦሮምኛ እኮ የሀገራዊ ቋንቋ ሊሆን ተወሰነ የሚል ይለጥፋሉ።
Shut up, man.
እና እንደዚህ ያሉ
Shut up. You're not fighting for Oromo people. You're just fighting for your position. I know you are. I know who you are. Do you fighting for people? If you fighting for people, you should have to work on. You shouldn't have to talk. Fighting is not about talk. You should have to work on. You are fighting for your position, for your position power. Just shut up, man. Just go away. Go away. እኛ ከኛ generation ጋር አትሄዱም። የእኛ generation በቴክኖሎጂ፣ በስልት፣ በሁሉ ነገር ያደገ ነን። እኛ ቴክኖሎጂ በጣም በቴክኖሎጂ የምንሄደው። እናንተ እኔ እውነት ይሄ ሪፍት ቫሊ ዩኒቨርሲቲ ዝም ብሎ በቃ ማዕረግ ማዕረግ እያንበሸበሸ እኔ አሁን ዶክተር የሚባሉ ነገር ራሱ በጣም የመጨረሻ ሰቀጠጠኝ። እኔ እግዚአብሔር እንትን አውሮፓ ሀገር ያለው chicken መሰለኝ።
ማሳሳት
እግዚአብሔር ዶክተር የሚባለው አውሮፓ ሀገር ያለው chicken ተቀላሽ ምናምን እንደዛ አይነት ነገር በቃ እውቀት ያለው ችሎታ ያለው explain ሲያደርግ አዎ wow ትላለህ። እንደዚህ ያለ ምናምን።
ናገር እንቅስቃሴዎችን እነሱ ማቆም አለባቸው። አንዱ የእነሱ ችግር ነው demobilize ያደረገው። ሁለተኛ ሌሎች ፓርቲዎችና ሰዎች፣ ምሁራን፣ አርቲስቶች በሙሉ ህዝብን demobilize ከማድረግ ይልቅ አሁን ከመቼውም ጊዜ በላይ remobilize ማድረግ ትልቅ ነገር አይደለም የሚጠይቅ ያለባቸው። ህዝቡ ዴሞክራሲያዊ ሽግግሩ እንዲፋጠን መንግስት ላይ ጫና ማሳደር እንዲጀምር ማድረግ አለባቸው።
Okay፣ ይሄንን ነው የምላችሁ። እንግዲህ አያችሁ፣ ህዝቡ የለውጥ ኃይሉ ጫና ማድረግ አለበት። ያ ማለት ምንድን ነው? በአጠቃላይ ይኸውልህ ትዕዛዝ እየሰጠ እኮ ነው። ቄሮ ውጣ። የሚወጣ ቄሮ የለም። ቄሮ ስማርትፎን ነው። አንተ ኖኪያ፣ አንተ ሽማግሌ ኖኪያ፣ አንተ እኮ ማለት እኮ እየሰማኝ ነው፣ የአማርኛ ኖኪያ ነህ እንጂ you are not smartphone. You are not smartphone, Bob. You are oldest Nokia. You just thinking like kid. You just talking like kid. You talking about racist. You talking how to people fight each other. You've been talking about that. Do you know that? So you are old politician Nokia. We are smartphone. We are smartphone. We know how to talk. We know how to people make united together. Do you understand? We are working. We're not working for position. We are doing it for new generation. Do you understand? That's why we have got different between Nokia politician and then smartphone generation. We have got so many. We have big, big difference. We have got big difference. That's why we, you know what? Yeah, these people is just fighting for own position. So just forget them. So እናንተ እንግዲህ ይኸውላችሁ አንተ ሰውዬ አንድ ነገር የለውጥ ኃይሉ እርምጃ ነው እንግዲህ አሁን ወደ እርምጃ ነው የሚሄደው። እኔ ቆፍጠና ያለ ነገር የለውጥ ኃይሉ በአዲስ አበባ ጉዳይ ላይ የተነሳው ነገር ህዝቡን አስደንግጦታል። ህዝቡን ወደ አንድ በኩል ለጎራ ብሎ ቆም እያለ ነው። የለውጥ ኃይል ሞይ ሊቀ ሰይጣን ወያኔ በዛ በኩል ላይ ከፍ ብሎ ማለት የጠላ ራሱ እንደ ሉዓላዊ ሀገር አድርጎ ማጮ ላይ ጦሩን ከምሯል። የቀጥታ የፌዴራል መንግስትን ለመውጋት አዲስ አበባ ላይ በመላ ሀገሪቱ ላይ በመላ በአራቱ የሀገሪቱ አቅጣጫ ላይ በአራቱ የአራቱ አቅጣጫ ላይ የስጋት አቅጣጫውን አስቀምጠዋል። አምስተኛ የስጋት አቅጣጫ አዲስ አበባ ላይ አስቀምጦ የኃይል ሚዛን የህዝቡ የኃይል ሚዛን ከዶክተር አብይ ላይ ወስዶበታል። መካድ የለብንም። We should have to talk on. We should have to work out. ችግሮቻችን በመናገር ያለውን ችግር መፍታትና ህዝቡን እንዴት አድርጎ ከለውጥ ኃይሉ ጎር አሰልፎ ጠላትን ማንበርከክ አለበት የሚለው ላይ we should have to work out. አሁን ይህም መስራት አለብን እንጂ ትርጉም የለውም። አሁን ምንድን ነው መስራት አለብን? እርምጃ መውሰድ ነው። Why you all make listen this Luther? I should have to listen you. ኧረ በእናታችሁ text ኣችሁን ተው፣ እንግሊዝኛም አማርኛውን ተውት። እኔ አላነብላችሁ። አንዳንዴ አንተ target ኤ ነው ታስረዝሙ። በእናታችሁ እኔ አሁን ዛሬ ትልቅ አጀንዳ ነው ያለኝ፣ በጣም ትልቅ። እባካችሁ ተውኝ እና አታውጡኝ። ዝም ብላችሁ ስሙኝ። እዚህ ጋር ማለት 1 ሰዓት ከምን 1 ሰዓት ከ45 ደቂቃ እኮ ስራታችሁ እኮ አይደለም። እዚህ ላይ ቁጭ ብላችሁ 1 ሰዓት ከ45 እስከ 1000 ድረስ፣ 1100፣ 1000 ድረስ የማትወርዱት ለምን? ለሁላችሁም ስለሆነ ነው። የኔም ያንቺም ነው መስለው። ስለዚህ ዶክተር አብይ ላይ እንመለስ። የለውጥ ኃይል ወይ የኃይል ሚዛን በአዲስ አበባ ላይ የመነሳት መነሳት የሌለበት፣ መነካት የሌለበት ላይ መነካትና መነሳትና የማይሞከርና የማይሞከር አጀንዳ መጥቶብህ የኃይል ሚዛንን እንዲዋዥቅ አድርጓል። እንዲዋዥቅ ያደረገው አውሮፕላን ሜዲትራኒያን አካባቢ ሲደርስ ልክ ትላልቅ ባለ ይንገጫገጭ። አውሮፕላን ራሱ እኮ ቀጥ ብሎ የሚሄድ ቀጥ ብሎ የሚንገጫገጭበት ቦታ አለ አየር ላይ። ይሄ አይነት አካባቢ ይሄን አይነት ነው ይሄን ሰሞን እየሄድክ ያለው። አንድ አውሮፕላን ቀጥ ብሎ የሚሄድበት ቦታ አለ፣ መሀል ላይ የሚንገጫገጭበት ቦታ አለ። በአውሮፕላን የሄደ ሰው ያውቀዋል። የሚንገደገ እንደ መንገጫገጭ ይሄ ያን ሰዓት ላይ ፓይለቶቹ ዝቅ ከፍ በአጠቃላይ በቃ መጠበቅ አለባቸው። እንዲህ አይነት የአየር ጸባይ የሚያንገጫግጭ የአየር ጸባይ ቦታ ላይ ያጋጥማቸዋል። ይህን ፓይለቶቹ ከፍ ዝቅ የማድረግ በአጠቃላይ በባላንስ የሚነዳበትና ፓይለቶቹ የማይፈተኑበት ቦታ ላይ ነው። ያ ቦታ ላይ ይፈተናል ፓይለቱ። ገባችሁ? ዝቅ ይላል፣ ከፍ ይላል። ያን ሰዓት ያንን የአየር ባህሪ ለማለፍ ይሄንን አሁንም ለውጥ ኃይሉ ስነግርህ አንተ አንድ መኪና ቀውላላ ሜዳ ላይ ቁጭ አድርገህ፣ ታኮ የሌለበት፣ እጅ ፍሬን የማይሳበት ቁጭ አድርገህ አምስተኛ በአጠቃላይ የአምስተኛ የስጋት አቅጣጫ ወይም የስጋት ቀጠና አዲስ አበባ ቁጭ ሲባል አንተም እንደዛ ሆንክ። መኪናውን ባዶ መሃል ላይ እንትን ብለህ እጅ ፍሬን ሳስብ ታኮ ሳታደርግልህ ይኸው አዲስ አበባ የኔ ነው እየተባለ በቴሌቪዥን ላይ ሲነገር እነ ጀዋር መሐመድ፣ እነ እዚዮል፣ እነ ጸጋዬ ዴሬሳ በዛ በኩል በአማራ በኩልም እንደዛው ሁሉም ሲነሳ ዝም አልክ። ዝምታን እያየ እንዳላየ እየሰማ እንዳልሰማ ሁለቱንም በሁለቱም በኩል የሚያነሱትን የኔ ነው የሚባለውን ስም የሚያነሳ እያየሁልህ ጆሮውን እያስክ በህግ ቁጥጥር ስር አድርገህ መቀጣጫ ማድረግና አዲስ አበባ የሁላችሁም ነች፣ የእናታችሁ የሁላችሁም ነች። እናት ማለት የማታዳላ ማለት ሲገባና ለውጡን ማስቀጠል የኃይል ሚዛኑ የህዝብ የኃይል ሚዛን ሰብስበህ ከእጅ ላይ ሳይበተን መቀጠል ሲገባ የእናንተ አንድ መኪና እያየ እንዳላየ ቁጭ አልክ። ስለዚህ ይሄ ነገር የማያዳግም እርምጃ ሊወሰድና ጥንቃቄ፣ ይሄ ለውጥ የህዝብ የኃይል ሚዛን ከሌለ ሊቀ ሴጣን ወያኔ ጉልበት ይሰጠዋል። ስለዚህ የለውጥ ኃይሉ በፍጥነት ከዚህ የበለጠ ትልቅ አንገብጋቢና አገራዊ አንገብጋቢና በአራቱም አቅጣጫ በአራቱም የኢትዮጵያ ማዕዘን አቅጣጫ የተደቀነ የስጋት ቀጠናዎች አሉ። ይሄንን የስጋት ቀጠናዎች በአጠቃላይ እልባት ለመስጠት አምስተኛ የስጋት ቀጠና የተመጣውን የአዲስ አበባ ጉዳይ ይሄ በጣም በጣም የሆነ በቃ ኢምንት የሆነ ይሄ ጉዳይ በአጠቃላይ ሌላ መነጋገር ያለበት አካል እንኳን ወንበር ጠረጴዛ ዙሪያ ላይ ቁጭ ብለው ተነጋግሮ ለሁላችን በእናት ጉዳይ ላይ ተነጋግሮ እናት በቃ ለሁሉም አታዳላ። እናት ለማንም የማንም ባዳ እናት የላትም። የወለደች ወለደች። አዲስ አበባ ማለት ሁሉንም ወለደች፣ ሁሉንም ያዘች፣ ሁሉም የሁለቱ የሁሉም ኢትዮጵያኖች። ስለዚህ ይሄ ስለሆነ በአጠቃላይ በአዲስ አበባ ጉዳይ ላይ አዋጁን መውጣት አለበት። እንደ ግፍ የወለደው ትውልድ የማይነካና የማይደፈር ጉዳይ የለውጥ ኃይሉ በዚህ ጉዳይ ላይ በአጠቃላይ ማለት ነው ሚዲያዎች ላይ፣ አክቲቪስቶች ላይ፣ እያንዳንዱ ቦታ ላይ እርምጃና የማንኛውም ሚዲያ እየወጣ የሚያቀረሽበት ሊሆን አይገባም። ማንኛውም መልኩ አክቲቪስቱ ውጭ ያለ በውጭ ጉዳይ ሚኒስቴር ተጠሪነቱ ኤምባሲ ስለሆነ ኤምባሲዎቹ ባሉበት ሀገር እንዲከሱ ማድረግ፣ አገር ውስጥ ያሉ ሚዲያዎች ጠቅላላ በዚህ ጉዳይ ላይ የሚያነሱ ያለምንም ቅድመ ሁኔታ ማስረጃ መያዝ በፍጥነት መቀጣጫ ማድረግ። ማንም ሁሉንም ነው የምለው፣ አንድ ምናምን የለም እዚህ ጉዳይ ላይ።
እዚህ ጉዳይ ላይ በይቅርታና በፍቅር የምትሄድበት ቦታ ያለው ይሄ እርምጃ ነው። ሚዲያዎች ላይ፣ አክቲቪስቶች ላይ፣ አክቲቪስቶች ውጭ ያሉት ናቸው። ከአዲስ አበባ ውጭ ያሉት ሚዲያዎች ደግሞ ማለት አገር ውስጥ ያሉ ናቸው። አገር ውስጥ የገባ ሚዲያ ውጪ ላይ ያለው branch ኡን መዝጋት አለበት። They should have to ከአገሩ ከኢትዮጵያ ሀገር ካለው ጋር ህግ ጋር ነው መሄድ ያለበት። ውጭ ያለው እንትን ሚዲያ በአውስትራሊያ ሀገር ህግ ወይም በእንግሊዝ ሀገር ህግ ወይም ደግሞ በአሜሪካ ሀገር ህግ አይደለም። ዋናው ሚዲያው በኢትዮጵያ ህግ ስለሚተዳደር፣ ዋና ጣቢያው በኢትዮጵያ ህግ ስለሚተዳደር ውጭ ያለው እንደፈለገ እየፈለገ እየፈነዳ ምን እያለ እየጠገበ የሚሳደብ፣ እልቂት የሚቀሰቅስ፣ ህዝብና ህዝብ ለማጋጨት የሚሯሯጥ ይሄ ሊኖር አይገባም። በአንድ ሀገር ላይ አንድ መንግስት ነው ያለው። በአንድ ሀገር ላይ አንድ ህግ ነው ያለው። ያንን ህግ ተቀብሎ ዋናው መስሪያ ቤቱ፣ የሚዲያ ዋናው መስሪያ ቤቱ ኢትዮጵያ ላይ እስከገባ ድረስ ውጭ ያለው እርምጃ እንዲወሰድበት አገር ውስጥ ያለው ላይ እርምጃ መውሰድ አለበት። ይህንን ነው የምንለው። ይሄ ሲሆን እግዚአብሔርን እኛ የምንናገረው ምን ነው? ምን ነው ታውቃላችሁ? ምን አይነት ተፈጥሮ እንዳለን ላይ ይገባቸዋል። ምን አይነት ቃላቶች እየፈለግ፣ ምን አይነት ነገሮች የሚያስተምሩ፣ ሁሉንም የሚያቻችል፣ እኛ እንደዚህ ነው እንደዚህ ምን ይዛችሁ። ለዚህ እኮ ነው ይኸውልህ፣ ለምሳሌ 1 ሰዓት ከ55 ደቂቃ ላይ 1100 ተጀምሮ እስኪያልቅ ከአንድ ሰዓት እስከ አንድ አይሰለችም? አይሰለችም? ለምንድን ነው እዚህ ጋር ቁጭ ብላችሁ የምትሰሙት? ታውቃላችሁ 3 ዓመት ሙሉ ምን አይነት ሰዎች እንደሆኑ። ይሄንን ስንላችሁ እባካችሁ እንደዚህ እንያዛችሁ ሁላችንም ማለት ነው። በእንደዚህ አይነት ካለ ይሄ ለውጥ አደጋ ይመጣና ሁላችን ቂጣችንን ይወጋናል። ሁላችንም ብቻ ሳይሆን እያንዳንድ አይቀርልህም እያልኩ ነው። ስለዚህ እውነቴን ነው ብላችሁ ኢትዮጵያዊነታችንን አስቀድመን ነገ የኔ ነው ያንቺ ነው የኔ ነው የኔ ነው የኔ ነው የሚባለው ነገር ወጣና የኛ ነው በል። ስትሞት እኮ አንተ አበበ ብለህ አይደለም የምትሞተው። ስትሞት አንተ ቶሌ ብለህ አይደለም የምትሞተው። ስትሞት አንተ ክርስቲያን ከሆንክ ሬሳ እንቅበር ትባላለህ። ሙስሊም ከሆንክ ደግሞ ጀናዛ እንቅበር ትባላለህ። ስትሞት አንተ በስምህ እንኳን አትሞትም እኮ። እቺን ጃኬት ለብሰህ አትሞትም። ቤትህን ይዘህ አትሞትም። መኪናህን ይዘህ አትሞትም። ሀብትህን ይዘህ እኮ አትሞትም። ዶክተርነትን ይዘህ አትሞትም። ፕሮፌሰርነትን ይዘህ አትሞትም። ስትሞት አንተ ሬሳ ነህ። ክርስቲያን ከሆንክ፣ አንተ ሙስሊም ከሆንክ ስትሞት አንተ ጀናዛ ነህ። ጀናዛ እንቅበር። ታዲያ አንተ የኔ ነው የኔ ነው ተባብለህ በሩ ገርበብ አድርገህ የምትሰዳደበው እልቂት ለመቀስቀስ፣ አንተ የአማራ አክቲቪስት ሶፋ ላይ ሊቀ ሰይጣን ወያኔ ተቀምጧል። የኦሮሞ አክቲቪስት ሶፋ ላይ ሊቀ ሰይጣን ወያኔ ተቀምጧል። ሁለቱን ቂጣቸውን ወጋ ያደርግና እነሱ ዞር ይሉና እቺን ገርበብ ያርጓትና ገርበብ አዲስ አበባ የኔ ነች፣ አዲስ አበባ የኔ ነች፣ የኔ ነች፣ የኔ ነች። ለነገሩ ውጪ ጉዳይ ሚኒስቴር የለንም፣ እኛ ሚኒስትር የለንም። ገርበብ ተደረገ ቂጥም ይወጋና ቂጥን ይወጋል። የኔ ነች፣ የኔ ነች፣ የኔ። ከዛ በኋላ ምናምን ገርበብ ካለበት ይወጣና ይበወቀሳል። ከዛስ ካጠገቡ ያለው ዘርና ዘር እልቂት ይጀምራል ማለት ነው። ወንድሜ ይሄንን አደጋ ቶሎ ብለን ማስተካከል አለብን። በአጠቃላይ እርምጃ ይሄ ነው በቃ ማይሆን ለምን ጠቅላላ እኛ ደም መፋሰስን አንፈልግም። ለሁላችንም ይበቃ ነው የምንፈልገው። ለሁላችንም ኦሮሞነቴን የማይንቅ፣ አማራነትን የማይንቅ፣ ጉራጌነትን የማይንቅ፣ ጋምቤላነትን የማይንቅ፣ እነዚህ ህዝቦች ማለት እኔ ኦሮሞ ሁኜ ጎንደር ሄጄ የመስራት ኢትዮጵያዊነት፣ እኔ ኦሮሞ ሁኜ ትግራይ ገብቼ የመስራት። ለነገሩ ሚኒስቴር የሚባል የለም። ውጭ ጉዳይ ሚኒስትር የሚባል ቢኖር ኖሮ እያንዳንዱ ዘረኛ በኤምባሲ ያስከስስና ይሄን ነገር ያስቆምልን ነበር። እኛ የኢትዮጵያ ውጭ ጉዳይ ሚኒስትር የለም። እኛ ያለን የኢትዮጵያ ውጭ ጉዳይ ሚኒስቴር አለን። ሚኒስቴር አለን እንጂ ሚኒስትር የለንም እኮ እኛ ሚኒስትርማ የለንም። ኧረ ተው፣ ኧረ አንቺ ኢትዮጵያ፣ ኧረ እናንተ ዶክተር አብይ ምን አይነት ውጭ ጉዳይ ሚኒስቴር ቀንበላው ነው ይዘውችን እና አሁን ይኸውልህ ዶክተር አብይ እነዚህ ውጭ ያሉት አክቲቪስቶች ላይ፣ በአማራ በኦሮሞ ላይ እርምጃ ስወስድ መታሰር የሚታሰሩበት።
በአጠቃላይ ዶክተር አብይ ይኸውልህ እርምጃ መወሰድ አለበት። የህዝብ የኃይል ሚዛን ይዘህ ለመሄድ ይሄንን ማድረግ አለበት። እንግዲህ ወገኖቼ 1 ሰዓት ከ55፣ 2 ሰዓት ደቂቃ ሙሉ፣ 2 ሰዓት ሙሉ ማለት 1100 ሰው ተጀምሮ 1100 ሰው እስኪያልቅ ድረስ የቆማችሁ እንትን ነው። ስለዚህ በአጠቃላይ ወገኖቼ እንግዲህ በአጠቃላይ ድሮ ምርጥ የኢትዮጵያ ድሮ ምርጥ የኢትዮጵያ ማለት በአጠቃላይ ውጭ ጉዳይ ሚኒስቴር ድሮ ምርጥ በቃ ምርጥ የተባሉት የአብዮታዊ መንግስት ሰለሞን ጥላለ፣ የቀዳማዊ ኃይለ ሥላሴ ጥላለ፣ ድሮ ማለት ምርጥ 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 ሚኒስትሮች ኢትዮጵያ ነበራት። ምርጥ ብቻ ሳይሆን ለኢትዮጵያዊነትን የማያዋርዱ፣ ለኢትዮጵያዊነት የቆሙ ሚኒስትሮች፣ ኢትዮጵያዊነትን አስከብረው ራሳቸውም ተከብረው የዛሬን አድርገውና ክብር በሽልማት ላይ ሽልማት በልጆቻቸው የአምባሳደር ልጆች ተብሎ የሚከበሩ የዛሬዎቹ የአምባሳደር ልጆች የተባሉት አባትሽ አምባሳደር ያ ወራዳ ይባላል። ሚኒስቴር ምናምን ሲባል ያ ወራዳ አባትሽ ይባላል። የድሮዎቹ ግን አምባሳደር ልጅ ሲባል አቤት ክብር ምን ያደርጋል? ኧረ በእናታችሁ ኧረ ተው፣ እኔ አታናግሩኝ። ይሄ ሊቀ ወያኔ እኮ ኢትዮጵያዊነትን አዋርደዋል። እግዚአብሔር ይሄ ወራዳ። ለማንኛውም ይሄንን ነው የምላችሁ። እንግዲህ ዛሬ ሁሉም ተደብድባችኋል። እንግዲህ በጣም ብዙ መረጃ አለ። እባካችሁ ወገኖቼ ከታች ይኸውልህ ከዚያ ይኸውልህ ከ1100 እስከ መጨረሻ 1000 ድረስ ከማጥ ይኸውልህ እንትን ያልካችሁ 2 ሰዓት ሙሉ እየተቀመጣችሁ እባካችሁ ወገኖቼ ሰዓቱ በዝታችሁ በዛባችሁ። ዛሬ አጀንዳ መቅረት ስላለበት ተብዬ በጣም እንግዲህ ግዴታ ስለሆነ አጀንዳ መቅረት ስላለበት ነው። ይሄን ነው ብላችሁ እወዳችኋለሁ። በአጠቃላይ በአዲስ አበባ ጉዳይ ላይ እንመለስበታለን። ሁለተኛ ዙር እንመለስበታለን። ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር። ሁላችሁም ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖቼ። ከቻልክ ማለት ነው ይቺን ቪዲዮ copy link አድርግና ይኸውልህ One Ethiopia One People አለም ኢትዮጵያ ቶሎሳ ኢትዮጵያ ነው የሚለው፣ ቶሎሳ ኢትዮጵያ ነው ዩቱቤ እንደው ከቻላችሁ subscribe የሚያደርገውን ነገር እኔ አታርጉ ምናምን ብዬ አልነግራችሁም። ምክንያቱም እኔ ጨው ለራስ ስትል ጣፍጥ ነው። Subscribe ማድረግ ለራስ ነው የሚጠቅመው። ይኸውና ቶሎሳ ይኸውልህ ቶሎሳ ኢትዮጵያ ነው እንትን ፌስቡክ እንትን subscribe ይሄንን ነው ብላችሁ በአጠቃላይ ከቻላችሁ ማለት ነው ይሄንን ዩቱብ subscribe ማድረግ ትችላላችሁ። Subscribe ማለት በአጠቃላይ subscribe ከጎን ያለችው ጣ ስታደርጓት ይመጣላችኋል። Live በቀጥታ መከታተል ትችላላችሁ። ይሄንን ነው ብላችሁ ውድ ኢትዮጵያ ኢትዮጵያ ለዘላለም ትኑር። ቶሎሳ ዩቱባችን ቶሎሳ ኢትዮጵያ subscribe ማድረግ፣ copy link አድርግና ለሰዎች post አድርግ። በቫይበር ልቀቀው። Copy link ማለት በአጠቃላይ ምን ታደርጋለህ መሰለህ? ላሳያችሁ። ይሄ live ነው አይደል? እቺን ፕሬስ አድርጓት። እቺን ከዛ በኋላ ምን ይሆናል? ይሄ share የሚለውን ይሄ share የሚለውን እቺን share የሚለውን እስቲ ንካት። ምን መጣ? ይሄ ጠቅላላ መጣ። እቺኛው copy link ምትላትን ትነካታለህ ጫፍ ላይ እቺን copy link። ይሄን copy link ስታደርግ save ብሎላል። ከዛ በኋላ ትሄድና ምን ታደርጋለህ? በአጠቃላይ ይኸው ቀላል ነገር እኮ እኔ ቀላል ነገር easy way ላሳያችሁ ብዬ ነው። Easy ላሳያችሁ። እቺን copy link ያደርኳትን ምን አደርጋለሁ መሰለህ? ቆይ በአንድ በሌላ ሰው ላይ ላከ ወገኖቼ ይቅርታ። Okay, ግፍ የወለደው ትውልድ፣ ቆይ ግፍ የወለደው ትውልድ እዚህ ላይ ሄድና ምን አደርጋለሁ መሰለህ? ይኸው እዚህ ላይ ይሄን ፕሬስ አደርጋለሁ። ከዛ በኋላ እዚህ ጋር በደንብ አድርጌ ጫነዋለሁ። ይኸው ይሄ እዚች ጋር ምን መጣች? ኮፒ መጣች። ይኸው ከዛ በኋላ send ትላታለህ። ይኸው ሄደ ማለት ነው። Easy እኮ ነው። በቃ easy። እንዴት አድርገህ በጣም ቀላል ነገር። ይሄንን ነው የምላችሁ። Thank you so much. Okay, thank you so much። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ሰዓት ስለሄደብኝ ነው። እባካችሁ ኮዶችም ተረዱ። ይሄንን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች። Copy link አድርጋችሁ መበተን ነው። ይሄንን ነው የምላችሁ። ቻው በሉ። ኢትዮጵያ ለዘላለም ትኑር።